ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የቀድሞ የውጭ ጉዳይ ሚኒስትር፣ የአብይ አህመድ የብሔራዊ ደህንነት አማካሪ፣ እንደዚሁም የቀድሞ የአማራ ክልል ፕሬዝዳንት፣ የብልጽግናና የኢህአዴግ ከፍተኛ ባለስልጣን አቶ ገዱ አንዳርጋቸው የአማራን ሕዝብ ትግል መቀላቀላቸውን ዛሬ በይፋ አስታወቁ። አቶ ገዱ አንዳርጋቸው 15 ገጽ የሚሆን መግለጫ በትነዋል። በዚህ በመግለጫቸውም በአብይ አህመድ ላይ ከፍተኛ የሆነ ትችት መሰንዘራቸውን ነው መረዳት የተቻለው። አቶ ገዱ አንዳርጋቸው አብይ አህመድን አቅመ ቢስ፣ የሰው ደም የሚጫወት አረመኔ፣ ጨካኝ፣ ደካማ በሚሉ አገላለጾች ነው አብይ አህመድን የገለጹት። ለመከላከያ ሰራዊት፣ ለአማራ ክልል የጸጥታ መዋቅር አባላት፣ ለፋኖ ታጋዮች፣ ለዲያስፖራ አባላት ጥሪ አድርገዋል። አቶ ገዱ አንዳርጋቸውን ለማግኘት እየሞከርን ነው። በመግለጫቸው ዙሪያ እናተኩራለን። የፋኖ ትግል በየአቅጣጫው ተጠናክሮ ቀጥሏል። ሰሜን ሸዋ ውስጥ በተለያዩ አካባቢዎች እንደዚሁ የህልውና ተጋድሎ እየተካሄደ መሆኑን ነው ለማወቅ የተቻለው። ሌሎች መረጃዎችም አሉን፣ እንድትከታተሉን እንጋብዛለን። መሳይ መኮንንና ገለታው ዘለቀ በጋራ አብረናችሁ እንዘልቃለን። መልካም ጊዜ። ጤና ይስጥልኝ ገለታው።
እንደምን አለህ መሳይ፣ እንደምን አረፈድክ?
አለን። እንግዲህ የአቶ ገዱ አንዳርጋቸው መግለጫ ዛሬ ዋና አጀንዳ ሆኖ የአወያየ ይገኛል። እንዳነበብከው ወይም ደግሞ በተወሰነ ደረጃ እንደተመለከትከው ተስፋ አደርጋለሁ። አቶ ገዱ አንዳርጋቸው በመጨረሻም በይፋ ዝምታቸውን ሰብረዋል። ያው ከአገዛዙ እንደተለዩ በተለያዩ አጋጣሚዎች ስለሳቸው እንሰማ ነበረ። እዚህ አሜሪካ ከመጡም በኋላ በአንዳንድ እንቅስቃሴዎች ላይ መታየታቸው ከአብይ አህመድ ጋር የማይታረቅ፣ ዳግም የማይገናኝ የልዩነት መፈጠሩን መረዳትና መደምደም የሚቻል ሆኗል። አሁን ዛሬ ያወጡት መግለጫ ደግሞ ምን ያህል አገዛዙ እንዲወገድ ፍላጎት እንዳላቸው፣ ለዚህም ቁርጠኛ ሆነው በትግል ውስጥ ለመሳተፍ መወሰናቸውን የሚያሳይ ነው። ስለ አቶ ገዱ አንዳርጋቸው ውሳኔ እንነጋገርበታለን ማለት ነው። መረጃዎች አሉ። በአማራ ክልል ቀደም ሲል እንደጠቀስኩት የፋኖ የተለያዩ መዋቅሮች በተለያዩ ውጊያዎች ነው ሰሞኑን እንደከረሙት። ዛሬም እንደዚሁ በአንዳንድ ቦታዎች ላይ የተጋድሎ እንቅስቃሴ ማድረጋቸውን ነው የተመለከተው። የጀነራል ተፈራ ማሞን እንይዛለን ብለው ያለበትን ለመክበብ በሹማ አብደታ የተመራ የብልጽግና ሰራዊት ወደ አካባቢው ተንቀሳቅሶ ነበረ። ግን ትርጉም ያለው ውጤት ሊያገኝ አልቻለም። ምናልባትም ጀነራል ተፈራ ማሞ ያሉበትን ቦታ አውቀናል ብለው በሄዱበት ጊዜ መንገድ ላይ የደፈጣ ጥቃት ተፈጽሞባቸው በርካታ የብልጽግና ሰራዊት አባላት መደምሰሳቸውን ያገኘነው መረጃ ያመለክታል። እንግዲህ የብልጽግና ሰራዊት በአማራ ክልል በከፍተኛ መጠን በከፍተኛ ቁጥር እየተደመሰሰ እንደሚገኝ ነው የሚወጡ መረጃዎች የሚያመለክቱት። ገለታው፣ ሌላው ከኮሪደር ልማት ጋር በተያያዘ ኮሪደር አዲስ አበባ ላይ የተሰራባቸው በአንዳንድ አካባቢዎች ላይ ክረምት በጣለው ዝናብ ምክንያት ከፍተኛ ጉዳት እንደደረሰበት እያየን ነው። ይሄ የኮሪደር ልማት በሚል አብይ አህመድ በብቸኛ ትኩረት የሰጠው፣ ሌላውን ነገር ሁሉ እርግፍ አድርጎ ትቶ ሙሉ ጊዜውን ቀንም ማታም ሲሰራ የነበረው የኮሪደር ልማት ነው። እንግዲህ በቀላሉ እንደዚህ በዝናብ የሚሸረሸር፣ በቀላሉ እንደው የሚወድም ሆኖ መታየቱ አስገራሚ ሆኖ እየተጠቀሰ ነው። የብልጽግና ደጋፊዎች የቀድሞውን አገዛዝ ወይም ደግሞ የኢህአዴግን መንግስት የነበረውን ማለት ነው እሱን ተጠያቂ እያደረጉ ነው። የፍሳሽ ዘዴ ባለመኖሩ ወይም ደግሞ ፍሳሽ ግንባታ ባለመከናወኑ ውሃው የሚፈስበት አጥቶ ነው አስፋልቱ ላይ ተንከባለለው በሚል ጣታቸውን ወደ አለፈው መንግስት እየጠነቆሉ ነው። አስገራሚ ነገር ነው። ይሄ የኮሪደር ልማት በተለያዩ የኢትዮጵያ ከተሞችም ተጀምሯል። መብራት በሌለበት ሰው አበባ ምንድን ነው ዛፍ ላይ መብራት ተጠምጥሞ ያያል። ቤቱ ሲገባ መብራት የለም። አብይ አህመድ ሰው በአይኑ ጥሩ ነገር ካየ አይምሮ ይታደሳል፣ ጥሩ ነገር ያስባል፣ ጥሩ ነገር ይመኛል የሚል በጣም ደካማ ስነ ልቦና ነው የሚጠቀመው። የሰው ልጅ ሆዱን እየራበው ማሰብ የሚችል አይደለም። እስቲ በዚህ ላይ አስተያየት ወደኋላ ላይ እንድሰጥ ጋብዛለሁ። በደቡብ ክልል ሀዲያ የሾኔ ሆስፒታል ተዘግቷል። ሰራተኞቹ አድማ ላይ ናቸው። ምክንያቱ ደግሞ ደሞዝ እየተከፈላቸው ባለመሆኑ ነው። ከ1.2 ሚሊዮን በላይ ተጠቃሚ ያለው የሾኔ ሆስፒታል አገልግሎት መስጠት አልቻለም። ከፍተኛ ችግር ውስጥ እንዳለ ነው የሚነገረው።
ዛሬ እንደሰማነው ከሆነ ደግሞ በጋምቤላም የጋምቤላ ዩኒቨርሲቲ ሰራተኞች የስራ ማቆም አድማ አድርጓል። የፋይናንስ አስተዳደር ጉድለት ችግር ታይቷል በሚል ነው። እነዚህ ዜናዎች ነው ያሉት። እንግዲህ በመጨረሻ ማነሳው የአቶ ታዬ ደንደአን የዛሬ ፍርድ ቤት ውሎ ነው። አቶ ታዬ ደንደአ ከተከሰሱባቸው ሶስት ክሶች መሃል በሁለቱ ያለምንም መከላከል ነፃ ተብለዋል። አሁን የቀረው የጦር መሳሪያ፣ ህገወጥ የሆነ የጦር መሳሪያ ይዛሃል በሚል እንደሆነ ነው ለማወቅ የተቻለው። አቶ ታዬ ደንደአ አብይ አህመድንና ሬድዋን ሁሴን ፍርድ ቤት ቀርበው ምስክርነት እንዲሰጡ በምስክርነት መጥራታቸውንም ሰምተናል። እነዚህ ናቸው ዜናዎች ያሉት። ወደኋላ ላይ የረሷቸው የዘነጋኋቸው ካሉ እመለስበታለሁ። እስቲ ገለታው ዋናውን ርዕሰ ጉዳይ እናነሳዋለን። የዚህ አቶ ገዱ አንዳርጋቸውን ግን በመሃል ያነሷቸው ሌሎች መረጃዎች ላይ አስተያየት መስጠት የምትችል ከሆነ።
ምናልባት በመሀል ካነሳቸው ውስጥ መሳይ የዚህ ኮሪደሩ ብዙ አላስደነቀኝም መሳይ። ያላስደነቀኝ ምንድን ነው፣ ይሄ እቅድ በእንትን ውስጥ የለም፣ በፕላን ውስጥ እኮ የለም። በዚህ በረጅም ጊዜ master plan ወይም ደግሞ በትልቁ እቅድ ውስጥ፣ በሀገሪቱ እቅድ ውስጥ እኮ አይኖርም እኮ። ድንገት ነው። ባለፈው ሩዋንዳ ሄዶ መጣ። ሩዋንዳ ከተማዋ ንጹህ ናት ተባለ። በማግስቱ አዲስ አበባ ሲገባ የጽዳትና ምናምን እንትን ይቋቋም እንዳለው አይነት ነው። ኮሪደሩም ድንገት ነው የተነሳው። ከዛ በፊት ስሙን እኮ ሰምተን አናውቅም እኮ። ስሙም ራሱ አዲስ ነበረ ለብዙ ሰው እና ድንገት የዚህ ሰው ውሳኔ ነበረ። ባለሙያዎች አጥንተው ከባድ ጥናት ይጠይቃል። የኢትዮጵያ drainage ኡ ትክክል አይደል። አዲስ አበባ እንደምታውቀው ቤቶቹ ያለ ዕቅድ ነው የተሰሩት። ፊታቸው ወዲያና ወዲህ ሆኖ የተሰራ ቤት ብዙ ነው ያለው። ኢህአዴግም ጊዜ በኢህአዴግም ጊዜ የነበረ ልማት አሁን በከተማ ውስጥ ብዙ ኢንጂነሮች ይሉ የነበሩት መሐንዲሶች የመጀመሪያ drainage ኡን እናስተካክል ነው። ቤተሰብ እያንዳንዱ ሰው ዝም ብሎ ደፍቶ ውሃ የሚልክበት drainage ልክ አይደለም። እሱን እናስተካክልና ወደ ቀለበት መንገድ እንሄዳለን ተብሎ ነበር። ያንን አልፈው እንደመለስ ቀለበት መንገድ ተሰራ እና ያ ችግር ሳይፈታ በዚህ ላይ ዝም ብለው ቀለም ቀባ ማለት ነው። የአብይ ስራ ያው ቀለም መቀባት ነው። ጎዳናውን ቀለም ቀባ፣ የሆነ የሆኑ እንትኖች አነጣጠፈበት። እንግዲህ ተመልከት፣ ከስር ያለ እንትን የቦረቦረው immediately ያ ሁሉ ገንዘብ ፈሶ እኮ ነው። ብዙ ስንት ሚሊዮን ነበር የወጣው? አንተ መዘገብህን አስታውሳለሁ። በጣም ብዙ ብር እኮ ነው። እንግዲህ ተመልከት፣ በዚህ ድህነት ላይ
ወደ 40 ቢሊዮን ብር ነው የወጣው ለዚህ ለኮሪደር ልማት ወደ 40 ቢሊዮን ብር ወጥቷል።
አሁን መጠገኑ የበለጠ ወጪ ነው የሚያስወጣል። የበለጠ ወጪ ያስወጣል። ምክንያቱም እንደገና foundation ኑ መሰራት አለበት። ኪሳራም አለ፣ የወጣ ነው እስካሁን ያወጣ ነው ወጪም ኪሳራም ስላለው ማለት ነው። እና የእነዚህ ሰዎች ስራ እንግዲህ ይኸው በየጊዜው እንደዚህ እየተጋለጠ ነው ያለው። በጣም ያሳዝናል። ሀገሪቱ ያለ እቅድ ጽዳት ይልሃል፣ ሌማት ይልሃል፣ ምንድነው ሞሰብ ይልሃል። ሞሰብ እንኳን አላለም። ሌሎች ሌሎች የሚጠቅሳቸው የኩሽና እቃዎች ምናምን ሰብስቦ እንትን ምንድነው ይሄ ተቋም መስርቻለሁ initiative ነው እያለ ዝም ብሎ በቃ ገንዘብ ይሰበስባል፣ ያባክናል። አንዳንዶቹ የተሰሩ ትላልቅ ብዙ ኢንቨስትመንት ያላቸው አሁን ኮይሻ ምናምን የሚባሉት አሁን ስንት እንዳገኙ ባለፈው ስትናገር ነበር። በአንድ ዓመት ውስጥ እስቲ ገቢያቸው ይታያል፣ ስንት ብር አገኙ፣ እንደው ያ የወጣባቸው ወጪ ይመለሳል ወይ የሚለው ነገር በጣም የሚያሳስብ ነገር ነውና አዝናለሁ በእውነት በሀገራችን ላይ እንደዚህ አይነት አባካኝ መንግስት፣ አባካኝ አጥፊ የሆነ መንግስት በጫንቃችን ላይ በመኖሩ ያሳዝናል በጣም።
ገለታ፣ ሌሎችም መረጃዎች ላይ ምናልባት አስተያየት መስጠት ከተቻለ ነው። እንግዲህ አንዱ ልናነሳው የሚገባን ርዕሰ ጉዳይ ከዚህ ከኢኮኖሚ ማሻሻያ ፖሊሲ በሚል ባለፈው ሳምንት መጀመሪያ ላይ ተግባራዊ ከሆነ ጉዳይ ጋርም የተያዘ ብዙ ነገር እናነሳለን። ከአሁኑ መንገጫገጩ እየጨመረ ነው። የ turbulence ነው የሚባለው፣ ወዲህ ወዲያ መወዛወዙ እየጠነከረ መጥቷል። ዛሬ ብሔራዊ ባንክ አዲስ መመሪያ አውጥቷል። ከነገ ጀምሮ ዶላር በጨረታ ሊሸጥ እንደሆነ ለባንኮች አስታውቋል። እንግዲህ ምን አይነት ያልተዘጋጁ እንደሆነ በደመ ነፍስ የገቡበት መሆናቸውን በሚገባ የሚያሳይ ሁኔታ ነው የተፈጠረው። ባለፈው ሳምንት ይህንን አስመልክቶ ካቢኔዎቹን ባለስልጣናቱን ሰብስቦ ምንድነው ሀተታ ማብራሪያ በሰጠበት ሰዓት ላይ አንድ አስገራሚ ነገር አንስቶ ነበር። አሁን ተቆርጦ በማህበራዊ ሚዲያ ላይም እየተበተነ ይገኛል። እንግዲህ ላለፉ ለረጅም ጊዜ የመንግስት ፕሮጀክቶች ሁሉ የሚጠቀሙት የጥቁር ገበያን እንደሆነ እናውቃለን። ይህን እያወቅን ዝም ብለናል ይላል። ካወቀ ለምንድን ነው የማያስቆመው?
መንግስት ነው፣ ህግና ስርዓት ማስከበር ነው የእሱ ተቀዳሚ ተግባር። ህገወጥነትን አይቶ ካለፈ ምን ማለት ነው? የማንን ጎፈሬ ነው እዛ ቤተ መንግስት ቁጭ ብሎ የሚያበጥረው? ህግና ስርዓት ተዛብቶ ነገሮች ተፋልሰው በጣም ተንጋደው ተጣመው እየሄዱ እያያቸው ዝም ብሏል። ዛሬ ማናቅ መሰላችሁ ብሎ ጸጸት ውስጥ የመግባት ያህል ሲናገር ትንሽ የሰውየውንም ጤንነት የሚያጠራጥር ነው የበለጠ የሚሆነው። ባለፈው ታስታውሳለህ፣ ወላይታ ድረስ ሄዶ ስለ ሙስና የተናገረውን በይፋ ሙስና ህጋዊ ያስመሰለበትን ንግግር ነው የተናገረው። ትንሽ ቆንጥራችሁ ትምህርት ቤት ወይ የሆነ ነገር ስሩበት አትብሎ አላልንም አይነትም ይመስላል። ስለዚህ በይፋ የይለፍ ፍቃድ ነው ለሙሰኞች ያደረገው። ምናልባት ለራሱም ራሱንም ነገር በህግ እንዳይጠየቅ ለማድረግ ሊሆን ይችላል። ለማንኛውም እንደዚህ አይነት ነገር ሀገሪቱን ቁምስቅሏን እያሳያት ነው። የዚህ ውጭ ምንዛሪ ጉዳይም በጣም አሳሳቢ ሆኖ ቀጥሏል። የዋጋ ንረት ከፍተኛ ደረጃ ላይ ደርሷል። ገለታው፣ ዛሬ የምንሰማው ነገር ከተለያየ አካባቢ ሰው ጨንቆታል፣ ጭንቅ ጥብብ ብሎታል። ይሄ ነገር ገፍቶ ገፍቶ ወዴት ሊያመራ እንደሚችል እንገምታለን። ወደ ህዝባዊ ቁጣ ማምራቱ አይቀርም። አብይ እየገፋ እየገፋ እየወሰደው ነው ህዝቡንና እስቲ አዳዲስ ነገሮች ምን ታዝባል? ከዚህ በተለይ ከውጭ ምንዛሪ ጋር በተያያዘ የኢትዮጵያ አየር መንገድ የትኬት ሽያጭ ዋጋ መጨመሩን ምክንያታዊነት ሲገልጽ ነበረ በመግለጫው። የውጭ ሀገር በረራዎች ለምን ትኬት እንደጨመረ ያስቀመጠበት ማብራሪያ ያው ከዚሁ ከዶላር ምንዛሪ ጋር በተያያዘ በሀገሩ ያለው የምንዛሪ መጠን እንደሆነ ያንን እያየ ዋጋውን እንደሚያስተካክል ገልጿል። በሀገር ውስጥ በረራ ላይ ጭማሪ ተደርጎ ነገር ግን ጭማሪው ይመለሳል ወደፊት አለ። ምናልባት በቅርብም ሊሆን እንደሚችል እንጠብቃለን። የሀገር ውስጥ በረራዎች ላይም ጭማሪ እንደሚደረግ አየር መንገዱ አስታውቋል። በዚህም በዛም የምትሰማው ድሃውን ህዝብ የሚጠቅም አይደለም። አቶ ክቡር ገና አሁንም በድጋሚ እሳቸውን መጥቀስ ያስፈልጋል። ይሄ ፖሊሲ ሀገር ያጠፋል ያሉት፣ ይሄ ፖሊሲ ድሃን ያጠፋል ያሉት፣ ምንም አይጠቅምም ብለው ነው በድፍረት የተናገሩት። ሌሎች ከራሳቸው ጥቅም ጋር አያይዘው እንደነ ኤርሚያስ አመልጋ እውነት ለመናገር በጣም የሚያሳፍር ነገር ነው የተናገሩት። አቶ ኤርሚያስ አመልጋ እሳቸው መሬት ስለተመለሰላቸው የሪል ስቴቱ ጉዳይ በእሳቸው ፍላጎት ስር እየተንቀሳቀሰ በመሆኑ ያንን ላለማጣት የመንግስት የአብይ አህመድ ፊት ቅጭም እንዳይልበት የተናገረው ነገር ትንሽ ኢትዮጵያ ሕዝብ ተገቢ አይደለም። የተሳሳተ መረጃ ነው እያስተላለፈ ያለውና እንደነዚህ አይነት ምሁራንም አሉ። በእርግጥ ከግል ጥቅማቸው ባሻገር ማየት የማይችሉ፣ ግን አቶ ክቡር ገና የሰጡት ማብራሪያ በትክክልም ሁኔታውን የሚያሳይ ነው። እስቲ ገለታ ወደ አንተ ልምጣ። እንዴት እየተከታተልከው ነው?
በመጀመሪያ ይሄ የማክሮ ኢኮኖሚ ማሻሻያ የሚሉት በጥቅስ ምልክት ውስጥ ነው። እንግዲህ ይህን ማሻሻያ የምንለው እኛ ማክሰሪያ ብለናል አይደለም? ባለፈው ይሄ ማሻሻያ የሚሉት እንትን ብዙ የኢኮኖሚክስ እውቀት በጥልቀት አይጠይቅም። ይሄንን ለመተቸት መለስተኛ መረዳት በቂ ነው። ብዙ complex የሆኑ ነገሮች ያሉትም ፖሊሲ ነው፣ ህግ ነው። ይህንን ህግ ለማየት፣ ችግሮቹን ለማየት በጣም የወጣለት ኢኮኖሚስት መሆን አያስፈልግም ማለት ነው። እና ብዙ ሰው ተረድቶታል ችግሩ የዚህ macro economic ማሻሻያ የሚሉትን ማለት ነው። ዋናው አንድ መሰረታዊ ነገር መሳይ፣ ይሄ የማክሮ ኢኮኖሚ ማሻሻያ የሚባለው ነገር መጀመሪያ ለምን መጣ? አላማው ምንድን ነው አላማው? በመጀመሪያ ደረጃ ኢትዮጵያ ለረጅም ጊዜ በተለይ አብይ ከመጣ ወዲህ ሀገር በቀል የኢኮኖሚ ማሻሻያ ምናምን የሚባል ሀገር በቀል ፖሊሲ ነው የምንከተለው ሲሉ ነበር። የሀገር በቀል ፖሊሲ ምንድን ነው ለሚለው ጥያቄ በቂ መልስ አናገኝም ነበር ለረጅም ጊዜ። አሁን እንግዲህ ይሄ ደግሞ ሌላ ማሻሻያ መጣ፣ ማክሮ ኢኮኖሚውን ለማረጋጋት ነው የሚል ይሄ ፖሊሲ ሲወጣ በእርግጥ ይሄኛውም ሀገር በቀል ነው ወይ? ሀገር በቀል ነው ወይ? ከ IMF ጋር ተነጋግረው ያመጡትን እንትን ሀገር በቀል ሊሉት ነው ወይ? ብር devaluate ማድረግ ሀገር በቀል ነው ወይ? እና ምን አይነት የማክሮ ኢኮኖሚ ፖሊሲ ውስጥ ኢትዮጵያ እንደምትገለባበጥ ለማሳየት ነው ይሄን ያነሳሁት። እና የዚህ የማክሮ ኢኮኖሚ ማሻሻያ የሚሉት አላማው ሁለት ነገር ነው። አንደኛው ገንዘብ ከ IMF ማግኘት ነው፣ ከ World Bank ማግኘት ነው። ሁለተኛው ብሩን devaluate ማድረግ ነው። ብሩን devaluate ማድረግ ነው። በቃ የኢትዮጵያን ገንዘብ devaluate ማድረግ ነው። ባለፈው አብይ ፓርላማ ላይ ሲናገር ምን አለ? አንዳንድ ሰዎች ይቅርታ ብሩን devaluate አድርጋችኋል ምናምን ይሉናል። እኛ አላረግንም አለ። እኛ አላረግንም፣ float ነው ያደረግነው፣ አላረግንም አለ። እና ይህ መቼም አሁን ምንም የኢኮኖሚክስ እውቀት አይጠይቅም ይሄንን ለመረዳት። Floating እኮ devaluate፣ በተለይ በኢትዮጵያ ሁኔታ devaluate የማድረግ አንድ ዘዴ እኮ ምን አሁን devaluate ተደረገ አይደለም? ከ50 ምናምን ብር እኮ 100 ምናምን ብር ውስጥ የኢትዮጵያ ገንዘብ የመግዛት አቅሙ ወደቀ። ይሄ ነው devaluation የሚባለው። Devaluate ተደረገ ማለት አቅሙን የብር መግዛት አቅሙን መቀነስ ማለት ነው። ስለዚህ እንዴት እንደሚጫወት በቋንቋ ማለት ነው። Devaluate እያደረግነው አይደለም እኛ፣ float ነው ያደረግነው እያለ ፓርላማ ላይ ሲናገር ይሄ የፖለቲካ ቋንቋ። ስለዚህ ውሳኔው የኢኮኖሚ ጉዳይ አይደለም፣ የፖለቲካ ጉዳይ ነው። የቃላት ጨዋታ ነው የያዘው። እና በተግባር ግን አላማቸው በአንድ ጊዜ ይሄን የኢትዮጵያን ብር በአንድ ጊዜ devaluate ከምናደርግ፣ devaluation ነው ብለን ወይም ደግሞ የብር የመግዛት አቅሙን ቀንሰነዋል ብለን በአዋጅ ከምናደርገው በዚህ በ floating በሚባለው ወይም በመንሳፈፍ ስም፣ በዛ ስም እንምታው ነው። በቃ ይሄ ነው የማክሮ ኢኮኖሚ ዋና አጀንዳ። ተሳክቷል። ግቡ መጥቶላቸዋል። 100 ብር ገብተዋል። በ2 ሳምንትም አልሆነም አይደለም። አሁን በ2 ሳምንት ውስጥ ብሩን እንክትክቱን አውጥተው የኢትዮጵያን ብር በታሪክ በዚህ ደረጃ በ2 ሳምንት ውስጥ በእንደዚህ አይነት ግሽበት ተመቶ አያውቅም። በዚህ እንትን ተመቶ አያውቅም። ከ2 ብር ከ50 5 ብር ለመግባት አመታት ነው የፈጀው። ከ5 ብር 7 ለመግባት ረጅም ጊዜ ነው የፈጀው። ከ7 20 ለመግባት ረጅም ጊዜ ነው የፈጀው እና በ2 ሳምንት በአንድ ቀን ሁለት ጊዜ የኢትዮጵያ ብር ደክሞ የዋለበት ቀን ነበር። እና ይሄ የማክሮ ኢኮኖሚው አሁን የዚህ የወጣው ፖሊሲ አንዱ ይሄ ነው። አሁን ምን ሆነ እንግዲህ? በ2 ሳምንታት ውስጥም ሳይሞላ ይኸው 100 ምናምን ብር፣ 103 ምናምን ብር፣ አንዳንድ ግል ባንኮች ደግሞ ተጨማሪም ይኖራቸዋል። እዛ ላይ ሲወድቅ እንግዲህ ምንድነው አሁን ያደረጉት? ደግሞ እንትን ጨረታ እናውጣ ነው። እንግዲህ ተመልከት፣ አንድ እኮ ማክሮ ኢኮኖሚ በተለይ ማሻሻያ ፖሊሲ ሲወጣ ችግሮችን ምን ሊገጥሙ ይችላሉ የሚል እንትን አለው። ምንድነው ይሄ? ምንድነው ሰንጠረዥ አለ እኮ፣ አለ አይደለም? Challenges ምን ይኖራሉ፣ challenge ኦቹ እንዴት ነው የምንወጣው የሚሉ ደግሞ ከጎን አሉ መፍትሄ ሀሳቦች ማለት ነው። እዛ ላይ የሚመጡት challenges ምንድን ናቸው፣ እንዴት ይህንን ደግሞ እንወጣዋለን የሚለው ላይ ይሄ አሁን የመጣው የዚህ ብሔራዊ ባንክ ያወጣው የለም እዛ ውስጥ፣ አሁን አታገኘውም። እዚህ ማክሮ ኢኮኖሚ ውስጥ፣ ማክሮ ኢኮኖሚ ማሻሻያ ፖሊሲ ውስጥ የለም። ድንገት ነው ሁሉ ነገር የሚመጣው ማለት ነው። ድንገት ብድግ ብሎ የሚመጡ ነገሮች ናቸው። ይሄ የሚያሳየው ቅድም ያልነው ነው። አላማው ብር ማድከም ነው። እሱ ተሳክቷል። ስለዚህ ድንገት ደግሞ አሁን እንግዲህ የሚፈልጉት አካባቢ 100 ብር አካባቢ ደርሶላቸዋል። ስለዚህ ነገ ደግሞ እንግዲህ በተወሰነ ደረጃ በዚሁ አካባቢ እንዲቆይ ለማድረግ የሚደረግ ጥረት ነው ጨረታው የተባለው። ጨረታውም እንግዲህ አንድ ባንክ ሊሆን ይችላል አሸንፎ የሚያገኘው። ያ ያለውን የገበያው ላይ ያለውን የዶላር ረሃብስ ያስታግሳል ወይ? ይሄስ ደግሞ ጨረታ እስከ መቼ ነው እንግዲህ? እስከ መቼ ድረስ ነው ጨረታ እያወጣ የኢትዮጵያ ብሔራዊ ባንክ እንደዚህ ዶላር እየሰጠ ለግል ባንኮች? ይሄ እስከ መቼ ነው? ይሄ free fall የሚባል አለ አይደለም? በቃ አንድ ላይ ከላይ ተለቆ የሚወርድ፣ የተምዘገዘገ የሚወርድ የኢትዮጵያ የብር የመግዛት አቅም ችግር ይፈታል ወይ በእንደዚህ አይነት ችግር የሚለው ነገር ከባድ ጥያቄ ነው የሚያስነሳው። እና በአጠቃላይ በአንድ ሳምንት ውስጥ ሁለት ፖሊሲ፣ ሶስት ፖሊሲ እንግዲህ ሲወጣ ምንድን ነው ማለት ነው? ይሄ የሚያሳየው ገበያው ምን ያህል እገጭጓ እንደበዛበት፣ ምን ያህል እነዚህ ሰዎች የሚገቡባቸው ፖሊሲዎች ያልተጠኑ እንደሆነ፣ ባለሙያዎች ያልመከሩበት፣ ምክር ያልተቀበሉበት ፖሊሲ እንደሆነ የሚያሳይ ነው መሳይ። እና ይሄኛውም አሁን ሌላ መዘዝ ይዞ ደግሞ ሊመጣ ይችላል። በአጠቃላይ ማክሮ ኢኮኖሚያችን ከባድ አዘቅት ውስጥ ነው በዚህ በአብይ አህመድ ዘመን የገባው መሳይ።
ገለታው፣ ቀደም ሲል ያልከው ይሄ የደመ ነፍስና ዝም ብሎ በጨበጣ የሚደረግ ታቅዶ ታስቦ የማይከናወን መሆኑን ማሳያ በተደጋጋሚ አንድ ምሁር፣ ምናልባት ስማቸው መጥቀስ ያስፈልግ ይሆናል፣ ዶክተር ዮናስ የሚገልጹት ነገር አለ። አብይ ጠዋት ሲነሳ ከእንቅልፉ የሚያስበው ነገር በቃ የኢትዮጵያ ፖሊሲ ይሆናል። ጠዋት የሆነ ወይ በቀኙ ተኝቶ ካደረ ጠዋት ላይ ይነሳና የሆነ ነገር ብልጭ ካለለት ያ የኢትዮጵያ ፖሊሲ ይሆናል። ይደውልና ሁሉንም ተግባራዊ አድርጉ ይላል። እንዳልከውም የሆነ ሀገር ሄዶ ሲመጣ እዛ ያየውን ነገር ኢትዮጵያ ላይ ካልተተገበረ ሞቼ ይገኛለሁ የሚል ሰው ነው። ባለፈው ሲንጋፖር ነው የት ሄደው ሲመጡ ሲንጋፖር ያዩትን ለመተግበር ወዲህ ወዲያ አሉ። ግን ብዙ የሚያንቃቸው ነገር አለ። ሲንጋፖር ወደዚህ እድገት የመጣችው መጀመሪያ የብሔር ኮታ የብሔርን ኮተቱን ተሻግራው ነው።
የጎሳ ፖለቲካን እያራመደ አብይ እንደ ሲንጋፖር ጥሩ ሞዴል ነች ማለት እንደማይችል በወቅቱ ባለሙያዎችም ተናግረውታል። ግን ሰውየው ስሜታዊ ነው፣ ምንም አገናዝቦ አይደለም። ባየው ነገር ይደሰታል። ቶሎ ምንድነው ደመ ሙቅ ነው፣ ቶሎ ደመ በራድ ይሆናል። አገሪቱን በሱ temperature በሱ መቀዝቀዝና መጋል ላይ እንቅስቃሴዋ የልብ ምቷ እንዲሆን ተደርጋለች ፈርዶባት። አሁንም የምናየው ነገር ይሄ ነው። አሁን የ IMF ይሄኛው በእጅ ጥምዘዛ የቀየረው ነገር ልክ የፖሊሲ ስኬት አድርጎ ልክ የእሱ መንግስት ጥበብ ለዘመናት ሲናፈቅ ሲጠበቅ በጉጉት ኢትዮጵያውያን ሲጠብቁት የነበረ የእሱ አገዛዝ ይህንን ውሳኔ በመወሰኑ ታሪካዊ አድርጎ ሊገልጽልንም ይፈልጋል። እጅ ተጠምዝዞ ጉሮሮ ታንቆ የገባበት መሆኑን እንግዲህ አሁን አሁን በማይደብቅበት ሁኔታ ነገሮች እያሳበቁ ነው። የዛሬው ውሳኔ ጨምሮ ምንድነው አቶ ማሞ ምህረቱም ያሉ ነገር አለ። ነጋዴዎች በ black market እየገዛችሁ ነው እቃ የምታስገቡት፣ ስለዚህ ዋጋ መጨመር አትችሉም አሉ። አንድ ጊዜ ነፃ ካልከው በኋላ ነገሩን ነፃ አልከው፣ ተወዳድሮ ገበያው ላይ ይወዳደር ነው። ከእንደገና ሌላ ቁጥጥር የምታመጣበት አሁን እኮ 2000 በሀገር አቀፍ ደረጃ በአብዛኛው አዲስ አበባ ነው 2000 ምንድነው መደብሮች፣ ሱቆች ተዘግተዋል። በምንድነው በጅጅጋ ሶማሌ ክልል ተመን ሁሉ እስከ ማውጣት መንግስት ተመን አውጥቷል። በዚህ ነው የምትሸጡት ብሎ እንዴት ያ ነጋዴ በ113 ዶላር በ113 ብር ይግዛው፣ በ57 ብር ይግዛው፣ በ70 ብር ይግዛው የሚወስነው ነጋዴው ነው። ያንን አይቶ ነው ዋጋ ላይ ምርቱን የሚጨምረው ወይም ደግሞ ጭማሪ የሚያደርገው። አሁን ግን መንግስት ወሰነለት፣ ከዚህ በላይ ዘይት እንዳትሸጡ። ይሄ ነጋዴ ምን ይሆን? አዎ አጭበርባሪ ነጋዴዎች እንዳሉ እናውቃለን፣ አጋጣሚውን ተጠቅመው መክበር የሚፈልጉ ግን ይሄ የፖሊሲን ችግር በእነሱ ላይ ማላከክ አይቻልም። ይሄን የአብይ አህመድ አቅመቢስነትን በሌላው ላይ ጣት እየጠነቆልክ መፍትሄ ልታገኝ አትችልም። ምናልባት ችግሩ ይሄ ነው ብሎ መውሰድ ይቻላል። እንደው በምሳሌ የተቀመጠ ምናልባት አንስተለው ሊሆን ይችላል። በማህበራዊ ሚዲያ ምን የሚያጋራውት ነገር ነው። ይህንን የአብይ አህመድን እርምጃ እንደው ባጭሩ የተቀመጠበትን አንድ ጽሁፍ ነው መልሼ ማነበው። አንድ የመጠጥ ሱስ ያለበት ሰካራም በመጠጥ ሱስ የናወዘ አባት ማለት ነው። ልጁ ይታመምበታል። ማሳከሚያ ገንዘብ የለውም። መድኃኒት የሚገዛበት ስባሪ ሳንቲም ከኪሱ የለም። ከጓደኞቹ ተበድሮ እንዳያሳክም ቀድሞ የወሰደውን አልመለሰም። ሄዶ ቢጠይቃቸው የበፊቱን መልስ እንደሚሉት ያውቃል። እንደምንም ተደፋፍሮ ልጄ ሊሞትብኝ ነው የሚል ምክንያት ደርድሮና አለቃቅሶ ይጠይቃል። በልጅ ሕመም አይጨከንም ያሉት የሁል ጊዜው አበዳሪው ለሕክምና የጠየቀውን ገንዘብ ሲሰጡት አንድ ነገር ቃል ያስገቡታል። አደራ ገንዘቡን ወስደ አምቡላህን እንዳትጋት፣ ልጅን አሳክምበት ብለው ቃል አስገብተው ይሰጡታል። አባት ግን አመል ነው፣ ልማድ ነው፣ ምንም ነገር አልታየውም። የልጁ መታመም ጠፋበት፣ ተሰወረበት። ሮጦ የሄደው ወደ አረቄ ቤት ነው። እንግዲህ ሰክሮ ይገባል ማታ፣ ብሩን ጨርሷል። ልጁ እንደታመመ ነው ያቃስታል። እንዳላየ ሆኖ ገብቶ ይተኛል። በጣም የሚገርመው ግን ቀድሞ የሞተው እሱ ነው፣ ጉበቱ ፈንድቶ ልጁ አለ። ይህንን በኢትዮጵያ አሁን ባለው ሁኔታ ላይ መመሰል ይቻላል። ልክ እንደ ምሳሌ በቀላሉ ነው። ሰካራሙ አባት አብይ አህመድ ነው። የታመመው ልጅ ኢትዮጵያ ናት። ይሄ የመጠጥ ሱስ ሆኖ የቀረበው ደግሞ የእሱ ይሄ ብልጭልጭ ፕሮጀክቶች ናቸው። የማይሰለቸው አበዳሪ ደግሞ IMF ነው። ስለዚህ ይሄ ነው በቀላሉ እንደው ሰው በሚገባው መልኩ ሲገለጽ ይሄ ነው ብለው አንድ ባለሙያ የነገሩኝን ነው ለተመልካቾች ያጋራሁት። ምናልባት ገለጣው በቀላሉ የቀረበ ይመስለኛል። ይሄ ነገር ነው የሆነው ኢትዮጵያ ውስጥ። ኢትዮጵያ ታማለች። በኢትዮጵያ በታመመችው ኢትዮጵያ ስም ገንዘብ ጠየቀ። አዎ በቃ ሳክማት ብሎ ብር ሰጡት። እሱ ግን ለሌላ ነገር እያዋላው ነው። ባጭሩ ከተገለጸ ገለጣው።
አዎ በጣም ህብረተሰቡ መቼም ገላጭ ነው፣ ብሶትም ስላለበት በተለያዩ አሁን አንዳንድ ሰዎች በቀልድ መልክ የሚገልጹት ነገር ሁሉ በጣም ልብ ይነካል እና እውነት ነው፣ ችግሩን በደንብ የሚያሳይ ነው። መሰረታዊው ነገር እንግዲህ ይሄ ሰው ገጥሞናል በታሪክ። እንዲህ አይነት ሰዎች ስነልቦናም ችግር ያለባቸው ሰዎች ወደ ስልጣን አይምጡ አይደለም፣ ይመጣሉ። እዚህ ሀገር ሲመጣ የለም አሜሪካን ሀገር ውስጥ እኮ አልፎ አልፎ በታሪካቸው አንዳንድ አስገራሚ የሆኑ መሪዎች ገጥመዋቸዋል። ግን በተቋማት ይዟቸዋል፣ በፍርድ ቤት ይዟቸዋል።
በማስፈጸም ላይ ይይዟቸዋል፣ በህግ ይይዟቸዋል እና እንደው እንደፈለጋቸው ሳይፏልሉ በምርጫ ደግሞ ያባርሯቸዋል። እኛ ሀገር እኮ የፈለገውን የሚፈጽም ሰው ስለሆነ ነው በጣም የተቸገርነው። የተመኘውን ቅድም እኮ ዶክተር ዮናስ አሉት ያልከኝ እኮ ነው። ጠዋት ተነስቶ እንደዚህ ላድርግ ብሎ በአጭር note ጽፎ ያ ፖሊሲ የሚሆንባት ምድር ናት እኮ። ባለሙያ የማይመረመርበት፣ ትልልቅ ኢኮኖሚስቶች ተጠርተው የማይጠየቁበት፣ ኢትዮጵያውያን ያስተማረቻቸው ልጆች የማይመክሩበት ፖሊሲ ድንገት ነው የሚወጣው። ብዙ ጊዜ የተቸነው የዚህ ተቋም ችግሩ፣ የአብይ ተቋም ችግር፣ እንዴት አንድ ጊዜ ይሳሳት ሰው እንዴት እስከ ዛሬ ድረስ ይቆያል? ኦዲት የማይደረግ፣ በኢትዮጵያ ተቋማት ውስጥ የሌለ፣ ዝም ብሎ ሌላ ግብረሰናይ ድርጅትም ሆነው ያልተመዘገቡ እንደፈለጋቸው account ምንድነው ይሄ በ accounting ኣችን ውስጥ በኢትዮጵያ finance system ውስጥ የማያልፉ የማይዘዋወሩ ስራዎችን ሁሉ ሲሰራ ዝም ብሎ የተፈቀደለት መሆኑ ነው የሚያስገርመው። ያንን ነው መታገል ያለብን። እና ኢትዮጵያውያን ዛሬ አንድ ዜና እያየሁኝ ባንግላዴሽ ህዝብ እንደዚሁ ሲበግን ቆይቶ ነበርና ተማሪዎች ተነሱ፣ አመፁ። ልክ እንደ ኬንያ እንደው ከኬንያም የባሰ ነው ይሄኛው። እዛ ተባብረው ሄደው አባረዋል፣ ካቢኔውን አፍርሰዋል። አሁን military ው ገብቷል። በእርግጥ ለጊዜው ግን ተማሪዎቹ ቅድም የተማሪዎቹ ተወካይ እያየኋት ነበረ። ወጣት ልጅ ናት እና ቴሌቪዥን ስትናገር interim government ኡ ወይም ደግሞ ሽግግር መንግስቱ inclusive መሆን አለበት፣ ትግላችን አይቆምም አለች። ወደፊት military ው ብቻ ሳይሆን ሌሎች አካላትም የተውጣጡበት military እንዳይሆን ማለት ነው። Military ሽግግር ጊዜ እንዳይሆን ትግላችን ይቀጥላል፣ አሁን ጠራርገን አባረናል አለች። እና ዓለም እንደዚህ እያደረገ ነው ያለው፣ የማይታረም የማይታረቅ መንግስት ሲገጥማቸው ማለት ነው። እና ኢትዮጵያውያንም አሁን ከህዝባዊ እምቢተኝነት ከህዝባዊ ቁጣ ውጪ ምንም መፍትሄ የለም። ምንም መፍትሄ የለም። በቃ አድሮ በቃ የሚሻሻል ሰው አይደለም። አድሮ የሚሻሻል አይደለም። አድሮ እንደውም የበለጠ ኪሳራና የበለጠ አገሪቱን ቀውስ ውስጥ ይዞ አሁን ይሄ ማክሮ ኢኮኖሚ በዚህ ሰዓት ይወጣል፣ እንደዚህ አይነት ፖሊሲ ይወጣል ለኢትዮጵያ የሚያስብ ሰው እንደው ምንም በጎ ነገር ቢኖረውስ ሰላም በሌለባት ምድር ውስጥ፣ አቅርቦቱ በጣም ጤነኛ ባልሆነባት ምድር ውስጥ፣ ከፍተኛ የኢኮኖሚ መናጋት ባለበት ውስጥ ጊዜ ውስጥ፣ የኑሮ ውድነት በጣም devalue ሳይደረግ፣ ብሩ devalue ሳይደረግ ህብረተሰቡ መኖር እንደማይችል እየታወቀ፣ ገንዘቡ በጋሸበ በማግስቱ ከ20 ብር 35 ብር እንጀራ እንደሚገባ እየታወቀ እንደዚህ አይነት ውሳኔ ይወሰን እና ይህንን ታግሰን መቀመጥ ያለብን አይመስለኝም መሰለኝ።
በነገራችን ላይ እንደው ማንሳታችን ተጽዕኖ ምን ያህል እንደሆነ ለማሳየት ነው። የዛ የ devaluation በለው ሌላም ስም ይስጡት ተጽዕኖ ወደ እኛ ጋም እየመጣ ነው። አሁን እዚህ አካባቢ የሚቀርቡት ከኢትዮጵያ የሚመጡት ምርቶች ዋጋቸው ጨምሯል። ዋጋቸው እየናረ ነው። እዚህ የሚመጡ አሉ። በእርግጥ እዛ አልቆ ወደዚህ መምጣቱ ትርፍ ነገር ነው። መጀመሪያ እዛ ያለው የተራበው ህዝብ ነው ቅድሚያ መሰጠት ያለበት፣ እዚህ መጨመሩ አይደለም። ግን ተጽዕኖውን ለማሳየት ያህል ነው። አቶ ክቡር ገና የተናገሩት አለ። የተራበ ህዝብ የሚታየው አሁን ላይ የሚታየው ጎዳና መውጣት ነው። ጎዳና መውጣት ህዝባዊ እምቢተኝነት በኢኮኖሚው በጠና በታመመበትና የሀገሪቱ የፖለቲካ ችግርም ስር ሰዷል በሚባልበት በዚህን ጊዜ መንግስት ከፈረሱ ጋሪውን አስቀደመ ብለዋል። ከፈረሱ ጋሪውን አስቀደመ ነው። በሀገሪቱ እየተከናወኑ ያሉ የፖሊሲ ማሻሻያዎችና ሪፎርሞች ከኢትዮጵያ ነባራዊ የፖለቲካ ኢኮኖሚ ውቅር ጋር አብረው የሚሄዱ ናቸው ለማለት ያዳግታል። ዝቅተኛውን የማህበረሰብ ክፍል እያገለለ የወጣ ፖሊሲ ነው። በጣም አግሎታል ነው ዝቅተኛ የማህበረሰብ ክፍል ምናልባትም ከ95 98% በላይ የሚሆነው ይሄ ነው እንግዲህ የአብይ አህመድ ፖሊሲ ውጤት። ለማንኛውም ኢህአፓ ዛሬ መግለጫ አውጥቷል። ኢህአፓ የኢትዮጵያ ሕዝብ አብዮታዊ ፓርቲ በአዲስ አበባ በሰጠው መግለጫ ይሄ ፖሊሲ እንዲሰረዝ ነው የጠየቀው። ይሰረዛል እንግዲህ አንድ ገብቶበታል አብይ አህመድ። መውጫውም ከባድ ነው፣ መቀጠሉም ከባድ ነው። ግራ ገብቷቸዋል። ገለታው በጣም ግራ ገብቷቸዋል። እስቲ ምን ማለት ይቻላል? ሊወጣ ይችላል ከዚህ? ምክንያቱም አንድ ነገር ማየት ያለብህ እነዚህ ሰዎች በደንብ አድርገው ነው የያዙት ምዕራባውያን IMF እና World Bank። አብይ አህመድ ተንቀዥቅዦ ነበር። ብሪክስ ብሪክስ በቃ ለኢትዮጵያ ታምር እንደመጣ፣ የምዕራቡን ዓለም ጎራ እንደተሰናበተ፣ ከዚህ በኋላ እናንተን ብቻ አናይም ሌላ አማራጭ አለ ብለው ለአብይ አህመድ እንደ ትልቅ ስኬት የተቆጠረው ብሪክስ ሊታደገው አልቻለም። አሁንም የደረሱለት ለአብይ እነዚሁ ሰዎች ናቸው። ሊወጣ አይችልም። ቅርቃር ውስጥ ነው የገባው። ምንም ምርጫ የለውም።
ወደ በገባህ ቢገፉ ምንድን ነው የሚባለው አይነት ነው አብይ አህመድ የሆነው።
አንድ የዚህ አሁን የወጣ ማክሮ ኢኮኖሚ ጉዳይ፣ ማክሮ ኢኮኖሚ ፖሊሲ እንግዲህ እነሱ ናቸው ያሉት፣ እኛ ፖሊሲ ያላልነውም ብለናል ደጋግመን መሳይ። ግን አንድ መታየት ያለበት ነገር የሚጠቅመው የህብረተሰብ ክፍል የለም መሳይ። ይሄ ፖሊሲ ሀገር ይዞ ነው የሚያጠፋው። ሀገር ይዞ ነው የሚያጠፋው። ይሄ በሀብታምና በድሃው መካከል ያለውን ግንኙነት ማስፋት ብቻ ሳይሆን አገር ነው የሚያጠፋው። ኤክስፖርት የምታደርገው ነገር የላትም እኮ ነው ምድሪቱ። አሁን ብዙ ጊዜ ሀገሮች ብር devaluate የሚያደርጉት ለተወሰነ ጊዜ የሀገር ውስጥ ምርት ሲያድግ ያንን የሀገር ውስጥ ምርት እነዚህ የሀገር ውስጥ ነጋዴዎች ብር በእጃቸው እንዲበዛ በማድረግ ኤክስፖርትን ለማበረታታት ነው። ይሄ philosophy፣ ዋናው philosophy፣ የብር devaluation ዋና philosophy እንትኑ ይሄ የለም ነው። በኢትዮጵያ ውስጥ ምርት የለም። በሰላም ምክንያት ፋብሪካዎች ራሳቸው እኮ የመንግስት ባለስልጣናት እኮ አሉ እኮ፣ ባለፈው 50% በታች እኮ ነው የሚያመርቱት ተባለ። እነሱ ያሉት በጥሬ ሀብት እንትን ነው፣ ግን በሰላም፣ በኤሌክትሪክ አቅርቦት፣ በብዙ መንገድ እኮ ነው የማያመርቱት። ስለዚህ ይሄ አገሩን ይዞ ድርምስ የሚል የሚያተርፈው የለም ማለት ነው። የሚያተርፍ የለም። ከዚህ እንደ ኢትዮጵያ ልንወድቅ ነው። ስለዚህ ኢትዮጵያውያን ሀብታም የለም፣ ድሃ የለም፣ ምን የለም፣ ሰራተኛ የለም። እንዳልከው immediately አሁን በጣም ከባድ ጉዳት የሚደርሰው እንጀራ በየቀኑ የሚገዛው ነው። ይቺ ድሮኛ የ10 ሳንቲም የ25 ሳንቲም የምንላት ጥቅልል እንትን ነበረች ስኳር፣ እሷን በየቀኑ እየገዛ የሚኖረው አይነት ማህበረሰብ ደግሞ ጨርሶ በቅርብ ጊዜ በጣም ከፍተኛ ችግር ውስጥ መግባቱ እውነት ነው። እንደ ሀገር ግን ሀገሪቱን ከባድ ችግር ውስጥ ነው። አርጀንቲና ውስጥ እኮ የተፈጠረው እንደዛ እኮ ነው። ባለፈው ኢኮኖሚስቶች ያጠኑት አንድ ጥናት አርጀንቲና ላይ እንደዚህ አይነት ችግር እኮ ነው ሀገሪቱን እኮ ነው collapse እንድታደርግ ያደረጋል። ስለዚህ ኢትዮጵያም ውስጥ የመጣው ይሄ macro economic ማንም ሊደግፈው አይገባም። ሀብታሞችም ልትደግፉት አይገባም። እንደማይደግፉት እናውቃለን፣ ስለሚያውቁት እነሱ። እነዚህ ሀብት ያላቸው ሰዎች ይዟቸው ገደል እየገባ ነው ያለው፣ ይዟቸው ገደል እየገባ ነው ያለው። እና ኢትዮጵያውያን በሙሉ ተባብረን መጥረግ ነው መጥረግ መሳይ በህዝባዊ እምቢተኝነት በቃ አሁን እስቲ በኋላ የምናያቸው ገዱ አንዳርጋቸው እንኳን ተመልከት። ይህን ሰው በቅርብ የሚያውቁት ሰው ታዬ ደንደአ ያለውን ነው መልሰው የተናገሩት። ድምፅ አይሰማም መሳይ።
ገለታው፣ የባንግላዴሹን አንስታል፣ የኬንያውንም የናይጄሪያውንም ጠቅሳል። ባንግላዴሽ ለረጅም ዓመታት በስልጣን ላይ የቆዩትን ጠቅላይ ሚኒስትር ነው ያባረሩት። ወደ ህንድ በስደተኝነት ሄደዋል። ቤተ መንግስቱን ተቆጣጥረው እሳቸው ለዘመናት ሲተኙበት የነበረው አልጋቸው ድረስ ዘልቀው ነው ህዝቡ ተቃውሞውን ስሜቱን የገለጸው። አሁን የሆነ መንግስት ነገር ይመሰረታልም እያሉ ነው። ለማንኛውም የህዝብ ጉልበት ትልቅ ነው። ህዝብ ከወሰነ ወሰነ ነው። የኢትዮጵያ ህዝብ መወሰን አለበት። ውሳኔው ዘግይቷል። ትናንትም እንዲሁ በውይይት ላይ ሳነሳው ነበረ። የኢትዮጵያ ህዝብ ህዝባዊ እምቢተኝነት ማድረግ ካለበት ረፍዷል። ማነው በጣም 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 ዘግይቷል። አልፈጠነም። ምንድነው ወደ ህዝባዊ እምቢተኝነት የሚያመራ ብለው የብልጽግና መንደር ሰዎች ሲጃጃሉ ያለው ለነሱ እኔ እውነት ለመናገር አሁን አሁን በጣም ከይቅርታ ጋር እንደው እንደ ሰውም ለመቁጠር እየከበደን ነው። ብልጽግና መንደር ያሉ ሰዎችን እንዴት እንዲህ አይነት ግፍ ይደገፋል? እንዲህ አይነት ነገርን አሽሞንሙነ ለመግለጽ እንዴት አይንህን በጨው አጥበህ አደባባይ ትወጣለህ? ከባድ ነገር ነው። እንደነዚህ አይነት ሰዎች ከነሱ ጋር መላፋት ብዙ ጊዜ ዘሪሁን የሚለው ነገር አለ። ዘሪሁን ተስፋዬ ከነዚህ ከብልጽግና ሰዎች ጋር መከራከር ማለት ከአሳማ ጋር ጭቃ ውስጥ መላፋት ማለት ነው። ብታሸንፍ እንኳን ኪሳራ ነው። ብታሸንፍ እንኳን ከነሱ ጋር መላፋት አያስፈልግም። አሁን የኢትዮጵያ ሕዝብ ምንም ሌላ አስረጃ አያስፈልገውም። የኢኮኖሚ ጠበብት፣ የኢኮኖሚ ባለሙያ አያስፈልግም። ኑሮ ተወዶበታል። ምንም ማድረግ አይችልም እና አደባባይ መውጣት አለበት። ከባንግላዴሽ የከፋ ነገር እኛ ጋር ነው ያለው። ከናይጄሪያ የከፋ ነገር ኢትዮጵያ ነው ያለው። ከኬንያም ከኡጋንዳም በጣም በጣም የከፋ ነገር ያለው ኢትዮጵያ ነው። በብዙ ነገር ክፋት እንትን ያለበት ቦታና ከዚህ አንጻር የኢትዮጵያ ሕዝብ ዘግይቷል እንጂ አልፈጠነም ለህዝባዊ እምቢተኝነት የሚለውን ዳግም አስምሮ ማለፍ የሚያስፈልግ ነው። ሌላው እንግዲህ መረጃዎችን እየሰጠን እናልፋለን። ካርድ የተሰኘ አንድ የሰብአዊ መብት ስራ ላይ የሚሰራ የኢትዮጵያ ሀገራዊ ምክክር ኮሚሽንን የተቸበት መግለጫውን ተመልክቼ ነበር። ገለታው በጣም መስመሩን ስቷል፣ እንደገና ሊከለስ ይገባል።
የሚል ነገር አንስተዋል። ከተቋቋመለት መርህ አንጻር ብዙ ነገሮችን እያከናወነ እንዳልሆነ፣ ግልጸኝነት እንደሚጎለው፣ ወገንተኝነት እንዳለበት ብዙ ብዙ ነገሮችን በጥናት አረጋግጠናል ብለው ካርድ የተሰኘ በሰብአዊ መብቶች ጉዳይ ላይ የሚሰሩ ተቋማትን የሚያስተባብር ድርጅት ያወጣው መግለጫ ነው የተመለከቱት። በጥናት የተመሰረተ ሪፖርት ነው የቀረበውና በዚህ በኩል ደግሞ ሀገራዊ ምክክር ኮሚሽኑ በታቀደለት መርሃ ግብር መሰረት ሂደቱ እየተከናወነ ነው የሚል መግለጫ ዛሬ ሰጥቷል። በሌሎች ክልሎችም እንደዚሁ አጀንዳ የማሰባሰብ እርምጃ እየወሰድን ነው ይላል። እንግዲህ ሀገር ተተረማምሷል። አሁን የምናየው ትርምስ ለኮሚሽኑ ሰዎች አይናቸው ላይ የተጋረደ ነው ይመስለው። ይሄ እኮ አንዱ ምክክር የሚያስፈልገው ጉዳይ እኮ ነው። አብይ አህመድ ነጋ ጠባ አገሪቱን እንደፈለገ ሲጫወትባት፣ ተው አንድ ጊዜ ተረጋጋ፣ እኛ ምክክር እናድርግ፣ በቅድሚያ እስቲ እንነጋገር፣ በቅድሚያ እስቲ አንተም ወደ መሀልና ጫና መፍጠር ሲገባቸው እሱ ሽምጥ ይጋልባል፣ ፍሬም በጥሶ ይሄዳል። እነሱ ምንም እንዳላየ ሆነው ሌላ ነገር እየሰሩ ነው ያሉትና ካርድ ያወጣው ይሄ ግምገማ ተገቢና ወቅታዊ መሆኑን ለማንሳት ያህል ነው። ሌላው እንግዲህ ከዚህ ከኦሎምፒክ ጋር የተያዘ ነው። የኦሎምፒክ ጉድም እንደዚሁ መጠቀስ ስላለበት ነው። ምክንያቱም ፖለቲካው ገብቶ እያበላሸው ውጤቱንም ከአትሌቶቻችን እጅ እንዲነጠቅ እያደረገው ይገኛል። አትሌቲክስ መንደሩ ተተረማምሷል። ዶክተር አሸብር፣ አትሌት ደራርቱ ቱሉ በማህበራዊ ሚዲያ ላይ በሚታየው የህዝብ ተቃውሞ ስማቸው እየተነሳ ይገኛል። እንደሰማነው ከሆነ ከአትሌቶቹ የበለጠ ቁጥር ያለው የልዑካን ቡድን የሄደው የመንግስት ባለስልጣን ነው፣ የመንግስት ሹማምንት ከስድስት ክልሎች የየክልሎቹ ስፖርት ኮሚሽነሮች ሄደዋል። ምንድን ነው የሚሰሩት? ምን ይሰራሉ? የጋምቤላ ሄዷል፣ የሀረሪ ሄዷል፣ የደቡብ ክልል ሄዷል፣ የኦሮሚያ ሄዷል፣ ሁሉም ሄደዋል። በጣም በሚያሳዝን ሁኔታ የአትሌቶቹ አሰልጣኞች ደግሞ እንዲመለሱ ተደርገዋል። የሆቴል ላለመክፈል፣ ለቆይታቸው እዛ ላለመክፈል። ለምሳሌ ትላንት የብር ሜዳሊያ ያስገኘችው አትሌት ጌጤ ዱጉማ አሰልጣኟ ወደ አዲስ አበባ እንዲመለስ ተደርጓል። ከቤት ሆኖ ነው ያየው ውጤቱን፣ የራሱን የልፋቱን ውጤት። እንዲህ አይነት ግፍ የሚፈጸምባት ሀገር ናት ኢትዮጵያ። እንደሰማነው ከግማሽ በላይ የልዑካን ቡድኑ ፖለቲከኞች ናቸው። ገለታ ውስጥ ወደሚቀጥለው ወደ ዋናው ርዕሰ ጉዳይ ከመሄዳችን በፊት የምትለው ካለ።
ይሄ ነገር በጣም ያሳዝናል። የሚያሳዝነው እኔ እንደ አንድ ኢትዮጵያዊነቴ መቼም በጣም ከምኮራባቸው ተቋማት መካከል ሁለት ተቋማት ነበሩ ሁልጊዜ የማነሳቸው። የኢትዮጵያ አየር መንገድ አንዱ ነው። ምንም ቢሆን እድገትን ነው ያሳየን በሁሉም መንግስታት ከአፄ ኃይለሥላሴ ጊዜ የተነሳ በደርግም ጊዜ በኢህአዴግም ጊዜ ብዙ ጫናዎች እየተቋቋመ የአፍሪካ አንደኛ ነው። በዚህ ኢትዮጵያን ሲያስመሰግን ነው የኖረው። ኩራታችን ነው፣ ኩራታችን ሆኖ ነው ያለውና እንደ ብዙ ችግሮች ቢኖሩበትም በዚህ በኢትዮጵያ አየር መንገድ በጣም ኮራለሁ። ሁለተኛው የምኮራበት ተቋም የኢትዮጵያ አትሌቲክስ ፌዴሬሽን ነበር መሳይ። ይህም ተቋም ደግሞ በየዘመኑ እንዲሁ አሸናፊዎችን ምሩጽ ይፍጠር ጀምሮ ከነ አበበ ቢቂላ በኋላም እየተከታተለ መጥቶ እና ኃይሌም ጊዜ ብዙ ችግሮቻችንን ሁሉ የምንደብቅበት ነው። በቃ ብዙ ድካም እንደክምና በኢትዮጵያነታችን እናዝን እንቆዝምና ኦሎምፒክ ሲመጣ ደግሞ ዘና እንላለን ባንዲራችንን ይዘን በዚህ ተቋም ደስ ይለናል። በያለንበት ኢትዮጵያ አሸንፈች እንላለን። እና አሁን ከቅርብ ጊዜ ወዲህ እነዚህ ሁለቱም ተቋማት ችግር ውስጥ ገብተዋል። መሳይ፣ በታሪክ ያልታየ ችግር ውስጥ ነው። ኢትዮጵያ አየር መንገድም ይኸው ሹመቱን ሁሉ ስታይ፣ ቦርድ ሹመቱን ስታይ በጣም ነው ያስደነገጠን። ከዛም በኋላ የሚመጡ ችግሮች አስጊ ነው በዚህ ተቋም ላይ። ይሄ ደግሞ አትሌቲክስ ፌዴሬሽንም እንደዚሁ ደራርቱም ከመጣች በኋላ ብዙ ትችት እየተተቸ ነው ያለው እና ውጤቱም በዚህ ሰዓት በተለይ አሁን ደግሞ የበለጠ አነጋጋሪም ሆኗል። እና እንደ ሀገር እነዚህ ሁለት ተቋማትም እንግዲህ እየከሰሩ ነው ያሉትና እባካችሁ እንደው በእውነት ኢትዮጵያውያን ልዩ ትኩረት ልንሰጠው ይገባል። በጣም አዝናለሁ። በተለይ እዚህ ኦሎምፒክ እንትን ይሄ ሁሉ ፖለቲከኛ ተሰብስቦ ሄዶ አሰልጣኝ የሚያሰልጣኝ ገንዘብ የለህም የሚባልበት አሰራር በፍጹም በእውነት ማንም ኢትዮጵያዊ ሊታገሰው አይገባም። እዛ ያሉ የአትሌቲክስ ፌዴሬሽን አባላት ሯጮችም ቦርድም ካለው ምንም ካለው ተቋማዊ አሰራሩን በደንብ አላውቀውም። ይህን ነገር ተቃውሞ የአመራር ለውጥ ማምጣት አለባቸው። ብዙ ብዙ ትችት አለበት። በጣም እየተተቸ ነው ያለው እና ከምልመላ ጀምሮ፣ አትሌቶችን ከመመልመል ጀምሮ ወጪው ምኑ ላይ ከባድ ችግር ነው ያለው እና ይህንን ማስተካከል ካልቻለን ደግሞ ይህንንም እንዳናጣው፣ ይህን ተቋማት ነው በየሩጫው ላይ ኢትዮጵያ እንዳትጠፋ ጥሩ ጥሩ አትሌቶቻችን መጥተው የኢትዮጵያን ስም እንዳያስጠሩ እንደገና ይህንንም በዓለም stage ላይ እንዳናጣው መጠንቀቅ ያስፈልጋል እና ያሳዝናል። የዚህ ሀገራዊ ምክክር ኮሚሽን የሚባለው ያስገርማል እኮ መሳይ። አሁን ጋምቤላ አጀንዳ ሰጠች ይሉሃል፣ አዲስ አበባ አጀንዳዋን ጨርሳ አጠናቀቀች ይሉሃል። እንደዚህ እያሉ እየቀለዱ ነው ያሉት እኮ። አሁን አዲስ አበባ አጠቃላ ጨርሳለች። ባለፈው ሰጥታለች፣ አጀንዳዋን ለምክክር ኮሚሽኑ አስረከበች ተብሎ የማስረከብ ceremony ተካሂዶላል። ጋምቤላም እዚህ እንደዛ ተብሏል። እና ይሄ በታሪክም የሚያስጠይቃቸው ነው። በእውነት እንዲህ አይነት ነውጥ ላይ ያለች ሀገር ይሄንን በተለይ political elite ኡን ሰብሰብ አድርጎ ምንድነው ችግሩ ብሎ መስራት ሲገባ ቀደም ብሎ ጸጥ ብለው ከታች ነው የምናመጣው ብለው ደግሞ ከታች ያላመጡም እኮ፣ በጣም ህዝቡን ሸውደውታል። ልክ አብይ እንደሚያደርገው ነው የሚያደርገው። አብይ አህመድ ልክ አሁን devaluation አላደረግንም እኮ floating ነው እያለ እንዳታለለው እነሱም አጀንዳ ከታች ነው የምናመጣው አሉና አዲስ አበባ ላይ ምን አደረጉ? እነዚህ የሲቪክ ድርጅቶች አባላት ምናምን ሰብስበው አጀንዳው መጣሉ። ከታች የሚባለው በመንግስት መዋቅር ታች የሚባለው መንደር ነው። ከመንደር ቀበሌ፣ ከቀበሌ ዞን፣ ከዞን አዲስ አበባ እንደዚህ ነበር የሚሉት እኮ እነሱ። ያን ሁሉ ጥሰው የእድር ሊቀመንበር የምናምን ሰብስበው አጀንዳ አዲስ አበባ ሰጠች ይላሉ። እና ይሄ እንዲህ አይነት የማታለል ስራ ከእነዚህ ትላልቅ ሰዎች አይጠበቅም ነበር። እንደው እኮ የምን አይነት ዘመን ላይ ነው የደረስነው? በእውነት ስንቱን ሰው አጣን፣ ስንት ምሁር አጣን እኮ መሳይ። በጣም እኮ አዝናለሁ። አሁን እነ ዶክተር ብርሃኑ ሳስብ እኮ አዝናለሁ በጣም። እንደ አንድ ኢትዮጵያዊ አልደሰትም እሱን በማጣቴ በእውነት። ብዙ ሊጠቅመን የሚችል ሰው እንደ ፕሮፌሰር መስፍን አሁን ስንት በሙያቸው በጣም ብዙ የምናከብራቸው ሰዎች እንዴት ልናጣቸው እንችላለን በዚህ ዘመን? አዝናለሁ በእውነት። እና የወጡ እንደነ ገዱ ትክክል አይደለም እንደዚህ አይነት ነገር፣ ኢትዮጵያ ከዚህ መጀመር አለባት የሚሉ ጀግኖች እኮ መሆን አለባቸው። እንዴ የህብረተሰብ አይን አይደሉም እንዴ እነዚህ ሰዎች? እነዚህ ሰዎች እኮ ገንዘብ እኮ የሚያታልላቸው ሰዎች እኮ አይደሉም መሰለኝ። እንደው የሆነ ምክንያት እንዳንሰጠው ስልጣን እኮ የሚያታልላቸው ሰዎች እኮ አይደሉም። ሁሉ የተሟላላቸው እግዚአብሔር የሰጣቸው ሰዎች እኮ ናቸው። እንዴት የህብረተሰቡን ትግል ይሸጡታል ሁሉ ነገር እያላቸው? እና ይሄ በጣም ያሳዝነኛል። አንዳንድ ዜጋ ምክክር ኮሚሽን ውስጥ ያላችሁ ሰዎች እንደው አንዳንድ ሰዎች ካላችሁ resign አድርጉ፣ resign አድርጉ። እንደዛ እንደ የማንነትና አስተዳደር ኮሚሽን እንደተባለ ዝም ብላችሁ የህብረተሰብ ገንዘብ አባክናችሁ በኋላ አትፍረሱ፣ በትዕዛዝ አትፍረሱ። መጀመሪያ ታሪክ ስሩ ውጡና የሚል ነገር ነው ማለት ያለብን ይመስለኛል።
አው የኮሚሽኑ ጉዳይ መቼም የማያልቅ ሆኖብናል። ምክንያቱም እነሱም አሁንም ድረስ ህዝብን እያዘናጉ አብይ አህመድ መጨረሻ ላይ የሚፈልገው ነገር አለ። በዛ በምክክሩ ኮሚሽን ማህተም፣ በምክክር ኮሚሽኑ ሽፋን አብይ አህመድን ለሚቀጥለው የስልጣን ዘመን አንግሰው የስልጣን ጊዜያችን የተመደበልን ጊዜ አብቅቷል ሊሉን እንደሆነ እናውቃለን። በእርግጥ በአዋጅ የተሰጣቸው 3 ዓመት ነው። ምናልባትም አሁን ወራት ነው የቀራቸው። ገና እነሱ አጀንዳ እየመረጥን ነው ወይ በአዋጅ እድሜያቸው ይቀጥል ይሆን የምናየው ይሆናል። ግን ዋና ተግባራቸው የመጨረሻ ግባቸው አብይን ለተጨማሪ ንግስና ቀብተውት ለመሄድ እንደሆነ ምንም ጥርጥር የለውም። ይሄ ባይሆን እኛ እውነት ለመናገር ዛሬ ቃል እንገባለን፣ ከፖለቲካው እንደዚህ አይነት ዓለም ላይ እንገለላለን። ይሄ ባይሆን ዓላማቸው ይታወቃል። አብይ አህመድ presidential የሆነ እሱን ከየክልሉ የተመረጠ አድርጎ ለሚቀጥሉት ደግሞ 10 ዓመታት ጫንቃ ላይ ኢትዮጵያ ጫንቃ ላይ ለመውጣት ያዘጋጀው መድረክ ነው፣ ቲያትር ነው። ይህን ቲያትር ነው እነ ፕሮፌሰር መስፍን እየመጡ እንደው ጆሯችን እስኪዝል የጆሮአችን ግድግዳ እስኪያመን ድረስ የሚነግሩን። ያው ነካርድ እንግዲህ በጥናት የተመሰረተ ነው። ምናልባት እኛ ጉዳዩን ስላልተቀበል ነው ከመነሻውም ስላወገዝ ነው አይደለም። ይሄ ካርድ የተሰኘ የሰብአዊ መብቶች ድርጅቶች ስብስብ የሆነ ተቋም በጥናት ላይ የተመሰረተ ነገር ነው ያደረገው። አጥንቶ ይሄ ጉድለት አለ ብሎ ነግሯቸዋል። ግን የዝሆን ጆሮ ይስጠኝ ብለው ቀጥለዋል። ለማንኛውም በዚህ ጉዳይ ላይም ሌላ ጊዜ እንመጣበታለን። ገለታው፣ ሌላ ከዜና አንጻር አንድ ነገር ጠቅሼ ወደ ገዱ አንዳርጋቸው የዛሬ ውሳኔ ሄዳለሁ። በትግራይ ክልል ያለው ሁኔታ ነው። አቶ ጌታቸው ረዳ ህወሓቶችን እያስጠነቀቀ እንደሆነ እየተሰማ ነው። ህወሓቶች ምናልባትም የሚታወቅ ነገር የለም፣ የአቶ ጌታቸው ረዳ ደጋፊዎች ናቸው የሚባሉት ወይም በሳቸው በአቶ ጌታቸው ረዳ መዋቅር ውስጥ ያሉ ሰዎች ላይ ህይወታቸው ላይ አደጋ እንዳንዣበበ ነው የሚነገረው። የአክሱም ከተማ ከንቲባ ባለፈው ቅዳሜ ከግድያ ሙከራ ማምለጣቸው ተመልክቷል። የከተማው ከንቲባ እንደሚባለው የአቶ ጌታቸው ቡድን ወይም የዛ መዋቅር አባል ናቸው የሚባለው፣ የግድያ ሙከራ ያደረጉባቸው ደግሞ የህወሓት ሰዎች ናቸው ተብሎ እየተገለጸ ነው። እንዲህ አይነት ነገር ከተጀመረ መጠፋፋት ለትግራይ የበለጠ ስብራት ሆኖ ነው እየመጣ ያለውና ጌታቸው ረዳ አስጠንቅቋል ነው የሚባለው። ገለታው፣ እንግዲህ ዛሬ ወደ ዋናው ርዕሳችን እንሂድ። ብዙ ሰዓት በተለያዩ ጉዳዮች ላይ አጥፍተናል። ይሄ ዋና ወሳኙን ጉዳይ አንስተን የተወሰኑ ደቂቃዎችን እንቆያለን። አቶ ገዱ አንዳርጋቸው ዛሬ ያወጡት መግለጫ አለ። መግለጫው ለአንከር ሚዲያ ጨምሮ ለተለያዩ የሚዲያ አካላት የተበተነ ነው። በመግለጫው ላይ አቶ ገዱ አንዳርጋቸው የአማራ ሕዝብን ትግል መቀላቀላቸውን በይፋ ገልጸዋል። በዚህም የአማራ ሕዝብ ትግል ውጤታማ እንዲሆን የሚቻላቸውን ለማድረግ መወሰናቸውን ነው የገለጹት። ስለባለፈው ይቅርታ ጠይቀዋል። ስለባለፈው ጸጸት እንደሚሰማቸውም አንስተዋል። እስቲ ገለታው፣ በቅድሚያ ጠቅለል ያለ ነገሩን ስታየው፣ ጽሁፋቸውን፣ መግለጫቸውን ስታየው የተሰማ ስሜት ምንድን ነው?
የአቶ ገዱን እንትን ወረቀት ጽሁፋቸውን ከማንበቤ በፊት በመጀመሪያ የመጣልኝ team ለማ፣ team ለማ ውስጥ የነበሩት አንዱ አቶ ገዱ ነበሩ። እንደሚታወቀው ለማ፣ አብይ እና አቶ ገዱ እና ሌሎች ስማቸው ብዙ ያልጎሉ ጥቂት ሰዎች ነበሩ ሲነሱ የነበሩት በዛ team ውስጥ። እንግዲህ ያ team ፈርሶ በጣም በጠዋት ነው team ለማ ፈርሶ team አብይ የተቋቋመው። እዛ team አብይ ውስጥ ገብቼ ነበር ነው የሚሉት እንግዲህ አቶ ገዱ፣ እና የእሱ ተሿሚ ሆኜ የተወሰነ ጊዜ በማገልገሌ በጣም አዝናለሁ። ይቅርታ የኢትዮጵያንም ሕዝብ የአማራን ሕዝብ እጠይቃለሁኝ። ሰውየው ደካማም ጨካኝም ሰው ነው የሚል ነገር ነው የተናገሩት። ልክ ማን ነው የሰላም ሚኒስትር ዴኤታው ያሉትን ቃል ነው፣ ሞት አቶ ታዬ ደንደአ እሳቸው ያሉትን ቃል ነው የደገሙት። እና እነዚህ ሰዎች ሁለቱም ሰዎች በቅርብ የሚያውቁት ሰው ነው እና በእርግጥም ኢትዮጵያውያን በርቀት የምናየው አለን። አሁን አብይ ጨካኝ ነው ለማለት ብዙ ነገር የምንጠቅሰው ነገር አለ። በድሃ ላይ በድሃ አምባ ላይ እንዴት እንደሚቀልድ ምናምን ስለምናይ ለተራበ ሰው ምን እንደሚያሳይ፣ የተራበ ራበኝ ላለ ሰው ምን አይነት ብልጭልጭ ነገር እያሳየ የበለጠ ሆዱ እንደሚያጮህ ስለምናይ በእርግጥ ጨካኝ ነው የሚለውን ሁሉም ኢትዮጵያ አይቷል። ግን እነዚህ ደግሞ አብረው የኖሩ ሰዎች ሰው ናቸውና ሳነብ ቶሎ የመጣልኝ የ team ለማ ፈርሶ ለውጥ የተባለው ነገር ገና ሳይጀምር እኮ ነው የተፈረሰው እና እሱ አንድ ነገር ትዝ አለኝ። ሁለተኛ ጽሁፋቸው ጥሩ ነው በጣም፣ እኔ እንግዲህ እንደተማርኩት ማለት ነው፣ እሳቸው ከጻፉት እንደተማርኩት አስተማሪ ነገር ነው አለው። ይቅርታ መጠየቃቸው ከሁሉም በላይ ደስ ብሎኛል። ይሄ አንድ ፖለቲከኛ መቼም በኢትዮጵያ ፖለቲካ ውስጥ ተገቢ ነው፣ በቃ ተገቢ ነው። ይቅርታ ይህን አድርጌያለሁኝ፣ ይህን በማድረግ እጸጸታለሁ ማለት ይሄ ብስለት ነው፣ ለእኔ የሚያሳየኝ ብስለት ነው። እንግዲህ ጽሁፋቸው ውስጥ ካነሱት ውስጥ አንዱ ብልጽግና ያለበት ሁኔታ የሚል አንድ አንቀጽ ነገር ፈጥረዋል። እዛ ውስጥ ብልጽግናን የገለጹት እሳቸው የአንድ ግለሰብ ፍላጎት የሚያስፈጽም ነው የሚሉት። እንግዲህ ብልጽግና እንግዲህ አቶ ገዱ ውጭ ጉዳይ ሚኒስትር የነበሩት ነው ይሄን የሚሏችሁ። እንግዲህ መሳይ መኮንን ሌላው ሰው የሚላችሁን አሰቡ። ውስጥ እንግዲህ እዛ ላይ ያሉት ስልጣን ላይ የነበሩት የውጭ ጉዳይ ሚኒስትር የነበሩት የአንድ ሰው ፍላጎት የሚያስፈጽም ነው ሆኗል ነው የሚሉት። ሁለተኛ በጣም ያስገረመኝ ነገር ይህንን መንግስት ደካማ ነው ካሉ በኋላ ግን ደግሞ ጠንካራ ነው የሚል ነገር ይናገራሉ። ደካማ ነው መልካም አስተዳደር ለማምጣት የሀገሪቱን security ለማቋቋም ማለታቸው ነው፣ ለመጠበቅ ችግሮችን ለመፍታት ደካማ ነው፣ ግን ጠንካራ ነው ያሉት ምንድነው? ሀገር ለማፍረስ ግን ወደኋላ የሚል አይደለም። ስለማይመለስ ነው የሚመስለኝ አገላለጻቸው። ከስህተቱ የማይመለስ ስለሆነ ብዙ ዕቃ እየሰበረ በሩጫ ስለሚሄድ አገር ማፍረሱ ላይ ደካማ ነው ብለን ልንተወው አይገባም፣ ሊያፈርስ ይችላል የሚል ነገር አስገራሚ ነገር ጥሩ አገላለጽ ተጠቅመው አይቻለሁኝ። ብልጽግናን ግን ወደፊት I think በብዙ መንገድ ይገልጹታል ብዬ አስባለሁኝ። በተለይ ፖለቲካ እንቅስቃሴው ምናምን በሰፊው እንጠብቃለን ከሳቸው። ሌላው የአማራን ወቅታዊ ሁኔታ የኢትዮጵያን ሁኔታ ዳሰዋል፣ ጥሪም አቅርበዋል። አንተም በዜና ላይ እንዳቀረብከው ትንሽ ስለ አማራ ተናገሩት። አንድ ነገር ብቻ ተነግሬ መሳይ ደግሞ አንተ ትገልጸዋል ትጨምርበታለህ። እዚህ አማራ ላይ ያነሱት ጉዳይ ትክክል ነው። አማራ የ leadership በተለይ ፋኖ leadership ጉዳይ ሊያንጽ ይችላል የሚሉትን ምክር ሰንዝረዋል። እንግዲህ የአማራን ትግል በተመለከተ ግን አጠቃላይ ነገር ለሳቸው መልስ ሳይሆን እንደው እንድናስብበት፣ ብዙ ሰዎች እንድናስብበት ነው ይሄንን ያነሳሁት። የአማራ ጥያቄ ምንድን ነው? በመጀመሪያ ደረጃ ይሄ የአማራ nationalism የሚባል concept አለ። ግልጽ ይሄ define መሆን አለበት፣ በጣም defined መሆን አለበት። የአማራ ጥያቄ ምንድን ነው? አማራ አሁን ባለው ውስጥ የአሳማ ጨዋታ ያልከው ውስጥ ልጫወት ነው? በዚህ በብሔር ፖለቲካ ውስጥ ልንደባለልና እንደ ራሴን አገር ልፍጠር ነው? Nationalism ማለት በቃ የራሴ nation፣ አማራ nation የሚባል መስርቼ ማንም ሰው የማይገባበት እኔ ውስጥ እኔ ራሴ ምናምን በአማራ ልጆች እስከ አያታቸው አማራ ስም እየተጠራ የሚሾምበት አይደለም። የአማራ ጥያቄ እንደዛ አይደለም። በሰሜን ሸዋ ውስጥ አሁን ከባድ ውጊያ የገቡት፣ ፋኖን ተቀላቅለው የሚታገሉት ሰሜን ሸዋ ውስጥ ብዙዎቹ ከወለጋ የተባረሩ ተፈናቃዮች ናቸው። መሳይ፣ ወለጋ አካባቢ የነበሩ አማሮች ሲፈናቀሉ ተባረው የመጡ ወጣቶቹ ተሰልፈው እየተዋጉ ነው ያሉት። የሚዋጉት ኦሮሞ ወገኖቻቸው ጋር አይደለም። ገብቷቸዋል። እነዚህ ልጆች የገባቸው በምድሪቱ ውስጥ እንዳልኖር፣ ከሌሎች ወንድም እህቶቼ ህዝብ ጋር ሆኜ ያቋቋምካት ምድር ውስጥ ሳልሳቀቅ እንዳልኖር ያደረከኝ አንተ ነህ፣ እንድሳቀቅ ያደረከኝ አንተ ነህ፣ እያጋጨኸኝ ከሌላው ጋር ያለ ስርዓት ለውጥ ነው መምጣት ያለበት ብለው እየታገሉ ነው ያሉት። እነዚህ ተፈናቃይ የነበሩ ወጣቶች ማለት ነው። የእነዚህ ሰዎች ጥያቄ፣ የእነዚህ አማሮች ጥያቄ የአማራ ክልልን ተቆጣጥሮ ፋኖ፣ መጀመሪያ አማራ ክልል የሚባለው ማለት ተቆጣጥሮ ፋኖ የአማራ ጥያቄ ይፈታል ማለት አይደለም። ከአማራ ህዝብ መካከል ከሶስቱ አማሮች አማራን ብለው ራሳቸውን identify ካደረጉት ከሶስቱ አንዱ ከአማራ ክልል ውጭ ነው ያለው። ከሶስቱ አንዱ፣ 10 ሚሊዮን የሚሆን አማራ ከክልል ውጭ ነው የሚኖረው። ይሄ የዚህ ህዝብ ጥያቄ በምድሪቱ ውስጥ ሰላም አጣሁ በማንነቴ፣ አንዳንዴ የሐሰተኛ ትርክት ይዘሩብኝና መኖር አልቻልኩም፣ መነገድ አልቻልኩም፣ ማረስ አልቻልኩም የሚል ነው እንጂ የአማራ ክልል ፈጥሬ እዛ ውስጥ በክልሉ ውስጥ ሌላ ሰው እንዳይገባ አይደለም። ይሄ አይደለም የ nationalism ጥያቄ አይደለም። የአማራ ህዝብ ጥያቄ የ justice ጥያቄ ነው፣ የስርዓት ለውጥ ጥያቄ ነው። በዚህ ደግሞ በመፈናቀል የምጠቃው እኔ ብቻ አይደለም፣ ሌላው። ስለዚህ ማረፊያው የት ነው ከተባለ የዚህ ትግል፣ የፋኖ ትግል ጥያቄ የስርዓት ለውጥ በምድሪቱ ላይ ማምጣት ነው። በምድሪቱ ላይ የስርዓት ለውጥ ማምጣት ከሆነ ደግሞ ከሌሎች ወገኖቹ ጋር alliance መፍጠር የግድ ነው፣ የግድ ነው። አማራ አሁን አቶ ገዱ እንዳሉት ፋኖ ተደራጅቶ አንድነቱን አጠናክሮ ሲያበቃ የፖለቲካ መልእክት መወርወር ነው ያለበት ወደ ሌላው ወንድሙ፣ ወደ አማራው፣ ወደ ትግሬው፣ ወደ ሌላው ወንድሙ ዘርግቶ እጁን alliance ከፈጠረ በኋላ በምድሪቱ ውስጥ ስርዓት ለውጥ መጥቶ አማራም ጉራጌም ትግሬም በምድሪቱ ውስጥ በሰላም የሚኖርባትን ምድር ጠፍጥፈን መስራት ነው ከእግዚአብሔር በታች ያለው። በቃ ይሄ ነው የኢትዮጵያውያንም የፋኖ ራዕይ። ስለዚህ በዚህ ደረጃ የአማራ ህዝብ ጥያቄ አማራ ራሱን ብቻ ኩልል አድርጎ እንደው በባህር ዳር በመግባቱ የሚፈታ ነገር የለውም። One third፣ ቅድም ያልነው አንድ ሶስተኛው ከአማራ ክልል ውጭ ነው የሚኖረው። አብዛኛው ጥያቄ ደግሞ ሁለት ነው ጥያቄው። አንደኛው በምድሪቱ ውስጥ በሰላም አልኖርኩም ከክልሉ ውጭ ነው። ሁለተኛው በክልሉም ደግሞ መከራዬን ነው የማየው እኮ ነው የሚለው። በክልሉ ውስጥ የተቀመጠብኝ ይሄ ብአዴን የሚባል ፓርቲ በቃ ያው መጨረሻ ላይ ሄዶ ሄዶ ጠይቄ ጠይቄ ስርዓት ለውጥ ጠይቄ አረጋን ነው ያመጡብኝ። አረጋ ከበደ አሁን በቁጭት ተነስተናል ያለው በቀደም ማለት ነው። እንግዲህ በቁጭት የተነሳ ይሄንን ሊቀመንበር ያመጡብኝ ነው። ስለዚህ በምድሪቱ ውስጥ የስርዓት ለውጥ ለማምጣት ስለሆነ የአማራ ትግል ይሄ governing እንትኑ ነው፣ ዋናው principle ኡ የአማራ ትግል በዚህ ደረጃ ነው እና ሌሎችም እንደዚህ ነው ሊያዩት የሚገባው፣ ሌሎች ወገኖችም ሊያዩት የሚገባው ነው። መሳይ፣ አንድ እንደው መጨረሻ ላይ ዛሬ አንድ ሰው ጽሁፍ አየው፣ አላነሳም ስሙን ላለማስቀየም ሳይሆን ለአጠቃላይ ለፖለቲካችን ብዬ ነው። እና ይሄ ሰው ታዋቂ ነው እና የጻፈው ጽሁፍ ምንድን ነው? መለስተኛ ለዘብተኛ የሆኑ የመቀባባት ነገሮች ናቸው። እዚህ ስርዓት ላይ ጠንከር ብሎ ሲታገለው አላይ። በባለፈው ጊዜ ህወሓትን በሚታገልበት ጊዜ ግንባር ቀደም የሆነ አታጋይ ሰው ነበር። ምንድን ነው ምክንያቱ? አሁን 100,000 የሚሆን ኦሮሞ ታስሯል። የኦሮሞ ወገኖቻችን ከባለፈው ስርዓት ከአፄ ኃይለ ሥላሴም ተነስተው ነው የሚሉት ወገኖቻችን እስከ ቅርብ ጊዜ ድረስ በታሪኩ እንደዚህ አይነት ግፍ አይቶ አያውቅም ካሉ በኋላ ግን ለምንድን ነው ተባብረው የማያስተባብሩት ይህንን ህዝብ እንደገና ለመታገል? ይህ ጥላቻ ፖለቲካ ጥሩ አይደለም። በህወሓት ላይ ብቻ ያለ ጥላቻ ፖለቲካ፣ ህወሓትን በመጥላት ላይ ህወሓት ካደረገው በላይ አብይ ሲያደርግ ለዘብተኛ ስለምን እንሆናለን? ይሄ የ principle ጥያቄ እኮ ያስነሳብናል። ከባድ የ principle ጥያቄ፣ የዲሞክራሲ ጥያቄ፣ የፍትህ ጥያቄ ያስነሳል። ስለዚህ ተያይዘን፣ እጅ ለእጅ ተያይዘን ይሄ ከህወሓት በላይ ጭቆና ያመጣ መንግስት አብረን መታገል ያለብን ይመስለኛል። እንደው ከአቶ ገዱ እንዳልወጣ፣ በአጠቃላይ የአቶ ገዱ ጽሁፍ ግን በጣም ገንቢና አስተማሪ ነገሮች ብዙ አሉት። I hope ደግሞ አንድ ቀን በሚዲያ ቀርበው እሳቸውም ደግሞ የበለጠ ማብራሪያ የሚሰጡበት ሁኔታ ይኖራል ብዬ ተስፋ አደርጋለሁ።
ገለታው፣ እንግዲህ አቶ ገዱ አንዳርጋቸው ጽሁፍ ብዙ ክፍሎች አሉት። እነዛን ክፍሎች አንድ ባንድ አይቶ አስተያየት መስጠት ምናልባት ላይቻል ይችላል። ምክንያቱም በጣም ሰፊውን ክፍል የያዘው የአማራ ሕዝብ ትግል ምንድን ነው፣ አሁን ያለበት ቁመና ምን ይመስላል፣ ምንስ መሆን አለበት፣ ወዴት መሄድ አለበት የሚል ነው። በጣም የሰፊ ውይይትም የሚፈልግ ነው። አሁን አንተ ያነሳው ሀሳብም አለ፣ ሌሎች በተለያየ መልኩ የሚገልጹትም ነገር አለ። የእሳቸውን አስቀምጠዋል። በዋናነት ግን ችግሩ አሁን ትግሉ ወደፊት እንዳይራመድ ያደረገው ምንድን ነው የሚለውንም በግምገማ ያስቀመጡበት ነው። በተለይ በፋኖዎች መሀል ያለው ሽኩቻ ተገቢ እንዳልሆነ፣ የህልውና አደጋ ያለበት ትግል ያንን የህልውና አደጋ ለመቀልበስ በረሃ የወጡ ታጋዮች በእንደዚህ አይነት ሽኩቻ ውስጥ መግባት የለባቸውም የሚልም ወቀሳም ያለበት መፍትሄም የሚያመላክት ነው። ሰፊው የጽሁፋቸው ክፍል ይህንን የያዘው ነው። እሱ ወደፊት እንመጣበታለን። ግን እስቲ ስለ አቶ ገዱ አንዳርጋቸውና ስለ አብይ ተጸጽቻለሁ ስላሉበት፣ ይቅርታ ስለጠየቁበት፣ በኋላም ደግሞ ወደዚህ ትግል እንዴት ለመግባት ምን እንደገፋፋቸው፣ በኋላ ላይ ወደ አምስት ስድስት ለሚሆኑ አካላት ያደረጉትን ጥሪ እነሱን ስንመለከት ምንድን ነው የሚባለው መስፈርት አስቀምጠዋል። አሁን እንግዲህ እሳቸው ከፍተኛ ከአብይ እኩል፣ ከደመቀ እኩል፣ ከለማ መገርሳ እኩል ቦታ የነበራቸው ነው። እንደው የስራ ክፍፍል ሊለያይ ይችላል እንጂ ለውጡ ላይ የነበራቸው ድርሻ በኩል የሚጠቀሱ ናቸው። እንዲህ አይነት ባለስልጣን አሁን ይሄ ስርዓት ጸረ ኢትዮጵያ ነው፣ ኢትዮጵያን ያጠፋል፣ ትንሽ ጊዜ ከተሰጠው የኢትዮጵያ ነገር በጣም በጣም አስጊ ነው ብለው አደባባይ ወጥተው ሲናገሩ አጠገባቸው የነበሩት እነ ደመቀ መኮንን፣ አሁን የብልጽግና ባለስልጣናት፣ ሌሎችም ብልጽግና ኦሮሚያ ውስጥም ያሉት ምንድን ነው የሚሰማቸው? አቶ ገዱ ይህንን ያደረጉት ዘረኛ ሆኖ አይደለም። የአማራ ሕዝብ ማንገቻ የተበጥሷል ብለው እዛ ፓርላማ ሲናገሩ ነገርም ነበራቸው፣ ትክክልም ነበሩ። አሁን እዚህ ውሳኔ ላይ ሲደርሱ ምንድን ነው የሚባለው? ሌሎቹ ዕዳ ሸክሙን የተረፋቸው ይህንን የማስረዳት፣ እኛ እንደ ገዱ አንዳርጋቸው ያልሆንነው በዚህ ምክንያት ነው ብለው የማስረዳት ሸክሙ ወድቆባቸዋል ለኢትዮጵያ ሕዝብ፣ ለአማራ ሕዝብ። አቶ ገዱ ትክክል አይደለም ብለው እስቲ አደባባይ ወጥተው ይናገሩ። አቶ ገዱ ያሉት ነገር አለ። ይሄ ሰውዬ አብይ አህመድ ነው፣ በእኔ ጥረት በእኔ ትግል ጭምር ለዚህ ለጠቅላይ ሚኒስትርነት በመብቃቱ ይጸጽተኛል ነው ያሉት። እጅግ ደካማ፣ አቅመ ቢስ፣ የሰው ደም ያለበት ጨካኝ አረመኔ፣ ክፉ፣ ምድር ላይ ያሉትን በጣም በጣም ክፉ ነገሮችን መጠሪያዎችን ተጠቅመው ነው አብይን የገለጹት። ይሄ ለአብይ ሞት ነው። ይሄ ለአብይ ሞት ነው። እውነት ሰው ከሆነ ቀና ብሎ ሰው የማያይበትን ነገር ነው ከአቶ ገዱ አንዳርጋቸው የመጣበት። በእርግጥ እሱ ምንም ላይመስለው ይችላል። ይህንኑ እኮ ንግግር አቶ ታዬ ደንደአም በግልጽ ተናግሯል። በሰው ደም የምትጫወት ጨካኝ አረመኔ ብሎታል። ይህንኑ ንግግር አቶ ዶክተር ሚደቅሳ የሚባል የኦሮሚያ ብልጽግና የነበረ፣ ከነለማ ጋር ከአብይ ተጣልቶ የወጣ ግን ቤተ መንግስት ጠርቷቸው በቢላዋ ነው የምከታተፋችሁ አለን። አብይ ምንድን ነው የሚባለው? የፊቱ ሰው የሚመስል ግን ባህሪው ተግባሩ የሰይጣን የሆነ ሰው ነው። ጨካኝ አረመኔ፣ ልስልስ ብሎ ይቀርባል። አነጋገሩ፣ ሰው አቀራረቡ ብዙዎችን ደህና ሰው ይመስላል። ግን ተግባሩና ኢትዮጵያ ላይ እያደረገው ያለው ነገር ግን በጣም አደገኛ ነው፣ መርዝ። ይህንን የገለጹት አቶ ገዱ ይህም በማድረግ ይጸጽተኛል፣ የእሱ ተሿሚ በመሆኔ፣ የእሱን የካቢኔ አባል በመሆኔ እጅግ ይጸጽተኛል ብለዋል። ይሄ በጣም ጥሩ ነው። ጸጸት ወደፊት ስህተት እንዳትሰራም ያደርጋል። ሌላው ያነሱት ይቅርታ ነው። ለተደረገው ነገር ሁሉ ይቅርታ ጠይቃለሁ፣ የኢትዮጵያንም ሕዝብ የአማራንም ሕዝብ። ለዚህ ባደረግነው ነገር፣ በተወሰደው እርምጃ እኔ በኃላፊነት የምጠየቅበትም ካለ ወደፊት ፍትህ ሲመጣ እጠየቅበታለሁ፣ ከፍትህ ማንም አያመልጥም ብለዋል። ይሄም አንድ ትልቅ ነገር ነው እና አብይ ከፍትህ ለማምለጥ ነው አሁን የሁሉ ሩጫ፣ አያመልጧትም የትም። ይህንን ነገር በደንብ አድርገው አስምረው ነው አቶ ገዱ አንዳርጋቸው የገለጹት። በእውነቱ አብይ አህመድ በእነዚህ ትልልቅ የህወሓት ማነው የብልጽግና ሰዎች በእንዲህ ደረጃ ከተገለጸ ምንድን ነው የቀረው?
ይህ ሰውዬ ማን ነው? ለምን ሰው ይከተለዋል? ለምንስ አሁን ይህን ሰውዬ አንድ ተጨማሪ ቀን በኢትዮጵያ በስልጣን ላይ እንዲቆይ ይፈቀድለታል? ይህን የኢትዮጵያ ሕዝብ መመለስ አለበት። ቀደም ሲል እንዳልነው ብልጽግናው መንደር አንድ ላይ በህብረት ነው የደነዘዙት። ምንም ማላመጥ ማገላበጥ የለም፣ ዝም ብሎ መዋጥ ነው። ስለዚህ ከእነሱ የሚጠበቅ አይደለም። ሌላው የኢትዮጵያ ሕዝብ ነው ኃላፊነት ያለበት። የኢትዮጵያ ሕዝብ መልስ መስጠት አለበት። ባንግላዴሽ በጂኦግራፊ ልትርቅ ትችላለች። ኬንያ ቅርብ ናት። ግን ያነሱት ሀሳብና የመጣባቸውን መከራ ለመወጣት የከፈሉት ዋጋ ግን ቅርባችን ነው። በጣም ለኛ ቅርብ ነው። እንደውም መቅደም ነበረብን። ይህንን የኢትዮጵያ ሕዝብ ሊረዳው ይገባል። እንግዲህ ሌላ ያነሱት ለመከላከያ ሰራዊት ጥሪ አድርጓል። ይችን የተከበረች ሀገር አራከሳት ነው ያሉት አቶ ገዱ አንዳርጋቸው። መከላከያ ያኔ ከኢትዮጵያ አልፎ ለሌላው ሰላም ማስከበር ይታጭ ነበረ። ዛሬ የራሱንም ሰላም ማስከበር አይደለም ሰው በመድፈር ሰላማዊ ሰዎችን በመግደል እሱም የሚጠቀስ ሆኗል። ለሰዎች ስልጣን ክብር ብላችሁ ይህንን ለምን ታደርጋላችሁ ብለው ነው ጥሪ ለመከላከያ ሰራዊት አባላት ያደረጉት። እንግዲህ መከላከያ ውስጥ ያሉ ሕሊና ያላቸው ሕሊና የሚቆረቁራቸው ካሉ የአቶ ገዱ አንዳርጋቸው ጥሪ ከፍ ብሎ ይሰማል። ሌላው ለፋኖች የተደረገ ጥሪ ነው። አመራሮቹን ወቅሰዋል። እባካችሁ አንድ ሳትሆኑ ምንም የምታመጡት ነገር የለም። የህልውና ትግል ልንወጣው የምንችለው በአንድነት ብቻ ነው። ትልቁ መሳሪያ ከድሮንም በላይ ትልቁ መሳሪያ አንድነት ነው። አንድነት ይኑራችሁ ብለው አባታዊም ጓዳዊም ምክር ነው የሰጡት ያስተላለፉት። ሌላው ለብልጽግና የአማራ ብልጽግና የደህንነት መዋቅር ውስጥ ለሚሰሩ ሰዎች ነው። ፊታችሁን አዙሩ ብለዋል። ሰልፋችሁን አስተካክሉ ሲሉ ነው ጥሪ ያደረጉት። እንዲሁም ለዲያስፖራውም እንዲሁ ጠቃሚ ምክር ነው የሰጡት። ይሄ ዲያስፖራውንም በደንብ ልንፈትሸው ይገባል። የእናንተ ሚና ሌላ ነው፣ ሚናችሁን ወቁ ነው። እነዛ መሬት ላይ ላሉት ተውት ሁሉን ነገር እነሱ ይወጡታል። ከርቀት ሆናችሁ ያንን ትግል አታምሱት፣ አትበጥብጡት ብለዋል። ትልቅ መልእክት ነው በእውነቱ። አቶ ገዱን አንተ እንዳልከው ጋብዘናቸው በሰፊው የምንወያይበት መድረክ እንደሚኖር እንጠብቃለን። ገለታው።
አዎ፣ በጣም ብዙ ነገር ከእሳቸው እንጠብቃለን። በስርዓቱ ውስጥ የነበሩ ስለሆነ ብዙ analysis በተለይ በብልጽግና ላይ መሰራረቱ እንዴት እንደነበር፣ ለውጡ ራሱ እንዴት እንደመጣ እንደው ብዙ ነገር ከእሳቸው መጽሐፍ ሁሉ ጠብቃለሁኝ እኔ። እሱም ወደፊት እንግዲህ ይሆናል። ደስ ያለኝ አንዱ የትግል አቅጣጫ ሲያስቀምጡ በትጥቅ ትግል የተደገፈ ህዝባዊ እምቢተኝነት የሚል ሀሳብ አንስተዋል። ይሄ ወቅቱ የሚዋጀው የትግል አቅጣጫ ይሄ ነው። ኢትዮጵያ ውስጥ ፋኖ እየታገለ ነው ያለው። በትጥቅ የሚታገሉ ሌሎች ኃይሎች አሉ። እነዚህ ኃይሎች ተቀናጅተው የትጥቅ ትግሉን መቀጠል ነው ያለባቸው። ይሄ justified ነው ተብሏል። ብዙ ሰዎች justified ነው ብለውታል። ትክክል ነው። ሁለተኛው ግን ህዝባዊ እምቢተኝነት አንስተዋል። እውነታቸው ነው። የትጥቅ ትግሉ የሚደግፈው ምንድን ነው? ቅድም የተባለው ብዙ scenario ስላሉ ነው። ለምሳሌ የወታደር መበተን፣ መፍረስ አይነት ነገር ችግር ቢገጥም ይሄ የታጠቀ ኃይል የሀገሪቱን ጸጥታ በማስከበር ረገድ፣ በማረጋጋት፣ ይሄ ሰላም መረጋጋት በማምጣት ረገድ ሚና ስለሚኖረው በዚህ ተዘጋጅቶ መቀመጥ ወደፊት ትግሉን መውሰድ ተገቢ ነው። At the same time ግን ህዝባዊ እምቢተኝነት በከተሞች አካባቢ ወሳኝ ነገር ወሳኝ ነው። ለውጡን የሚያፋጥነው እሱ ነው። በተለይ አሁን የሰው ልጅ መቼም ብዙ ነገሮችን የሚቋቋማቸው ነገሮች አሉ። ለምሳሌ ልብስ አሁን መሰረታዊ ጉዳዮች ናቸው ለሰው ልጅ ያስፈልጋሉ ከምንላቸው ውስጥ እንደ ልብስ፣ ሌሎችም የመሳሰሉ አንዳንድ ነገሮች secondary የሚባሉት ጊዜ ይሰጡናል። ጊዜ ይሰጡናል። ምግብ እኮ ጊዜ አይሰጥም። ምግብ ጊዜ አይሰጥም። መቼም ይሄ ሶስተኛ ክፍል ነው የተማረው አይደለም። ከመማር ደግሞ በህይወት እናውቀዋለን። ምግብ ጊዜ አይሰጥም እና ህብረተሰቡ በዚህ ደረጃ የዋጋ ግሽበት ውስጥ ገብቶ መቆየት አይችልም ማለት ነው። ጊዜ ሊገዛ አይችልም። ረሃብ ነው። ልጆች አሉ፣ አቅመ ደካማዎች አሉ፣ ጡረተኞች አሉ። ሰርተው ተሯሩጠው ገንዘብ መጨመር የማይችሉ፣ ትርፍ ጊዜ መስራት የማይችሉ፣ በደህና ጊዜ ሀገራቸውን አገለገሉ፣ ትጦረናለች ብለው ጊዜያቸውን ወይ ሳይነግዱ መስሪያ ቤት ውስጥ ቢሮ ውስጥ የቆዩ፣ መጨረሻ ላይ ሜዳ ላይ የተጣሉ ወገኖች አሉ። ስለዚህ የእነዚህን ድምፅ ወጣቱ ማንሳት አለበት። አሁን ባንግላዴሽ፣ ሌሎች አካባቢዎች ህዝባዊ እምቢተኝነት እንደሚነሳው አይነት ማስነሳት ነው። Risk ኦችን ለመቀልበስ መስራት ሌላ ጉዳይ ነው፣ እሱ ሌላ እቅድ ነው። ህዝብ ግን ማመፅ መቻል አለበት። በአንድ በኩል ግን ትግሉን የሚመሩ ኃይሎች ሽግግሩ የተዋጣ እንዲሆን ወታደር ሰተት ብሎ ገብቶ እንዳይቆይ፣ ሌሎች scenarios ለውጡ ከባለፈው የተሻለ እንዲሆን እሱን እቅድ ማውጣት፣ ለዛ ደግሞ ትግል መታገል ሌላ ጉዳይ ነው። ግን quickly ግን ይሄ መንግስት መሄድ አለበት። አብይ has to go፣ መሄድ አለበት፣ መሄድ አለበት። ይሄ ሰው በሚያወጣቸው ፕሮፌሰር ተሾመ ያለው እኮ ነው በቀደም ያነሳ ነው ጉዳይ። ሶስተኛው እኮ ጦርነት በኢትዮጵያ ሁሉ ላይ የታወጀ ሶስተኛው ጦርነት እኮ ነው፣ የኢኮኖሚ ጦርነት የሚያደቅ፣ አማራውን የሚያደቅ፣ ትግሬውን የሚያደቅ፣ ኦሮሞውን የሚያደቅ፣ ማንንም የሚምር የለም። ይሄ ግሽበት የማረው ሰው የለም፣ የማረው ሰው የለም። ሁሉም ሃይማኖት ብሔር ሳይለይ እየለበለበው ነው ያለው። ስለዚህ ይሄ ህዝብ ተባብሮ ይህንን ስርዓት የመሸኘቱ ነገር ላይ ጠንክሮ መስራት አለበት። ህዝባዊ አመፅ በከተሞች አካባቢ መነሳት አለበት። አቶ ገዱ ያነሱት አንድ ነገር አለ። ስርዓቱን አስመልክቶ የታችኛው ስልጣን እርከን ከድቷል የሚል ነገር አንስተዋል። እውነታቸው እኛም ይሄንን ብዙ ጊዜ ገምግመናል፣ አይተናል በተለያዩ መረጃዎች፣ አንተም የበለጠ ታውቀዋለህ። ፈርሷል የታችኛው መዋቅር አማራ ክልል አሁን ፈርሷል፣ የለም። ይህ ኃይል ግን እናንተ የብልጽግና አባላት ታች ያላችሁ ከህብረተሰቡ ጋር ለመታረቅ እንደው የምትሽኮረመሙ ማለት ነው ወዲያ ወዲህ የምትሉ ወገኖች ከተሞች አካባቢ ህዝባዊ አመፅ ቀስቅሱ፣ ከወጣቶች ጋር ውስጥ ለውስጥ እየሰራችሁ ይህን በማድረግ ራሳችሁንም አገርም ታተርፋላችሁ። እየቀሰቀሳችሁ ህዝባዊ አመፅን በመቀስቀስ በመሳተፍ ሰልፍ በሚወጡ ላይ ደግሞ ሌላ ወከባ ማስፈራራት እንዳይኖር የውስጥ ለውስጥ ስራ በመስራት በመጠበቅ ወጣቱን ህዝቡ ተቃውሞ እንዲገልጽ አድርጉት። በዚህ ነው ለውጥ ሊመጣ የሚችለው ኢትዮጵያ ውስጥ መሳይ። እና አመሰግናለሁ። ብዙ ነገር ተናገርኩ ይመስለኛል።
እንግዲህ ገለታው፣ ቀደም ሲል እንዳልነው አቶ ገዱ አንዳርጋቸውን አግኝተን በጉዳዩ ዙሪያ በጻፉትም በቀጣዩ የትግል አጠቃላይ ሁኔታው ላይ ቃለመጠይቅ ልናደርግላቸው እንደምንሞክር ቀደም ሲል ቃል ገብተናል። እሳቸውም ፈቃደኛ ሆነው እንደሚገኙ ተስፋ እናደርጋለን። እንግዲህ የእሳቸው ተጽዕኖ፣ የእሳቸው ወደ ትግሉ መቀላቀል፣ ባለፈው ጀነራል ተፈራ ማሞ ወደ ትግሉ መግባት የሚኖረውን እንደዚሁ እንደምታ አንስተን ነበረ። ትልቅ ተጽዕኖ ይፈጥራል፣ ብዙዎችን ያነሳሳል፣ በእሳቸው ዙሪያ የነበሩትን ሰዎች በሙሉ ወደ ትግሉ እንዲገቡ ያደርጋል። በብልጽግናው መንደርም እንደዚሁ ቀላል ማይባል ተጽዕኖ ይፈጥራል የሚል ነገር አንስተናል። እኚህም ከፍተኛ ባለስልጣን ወደ ትግሉ ሲገቡ እንግዲህ የእሳቸው መዋቅር ቀላል የሚባል አይደለም። የገዱና የደመቀ መኮንን መዋቅር ነው የሚባለው ብዙ ጊዜ ብልጽግና ውስጥ የሚጠቀሰው ጠንካራ መዋቅር አላቸው። እስከ ቀበሌ ድረስ ለነዚህ ባለስልጣናት የሚታመኑ፣ እነሱ የመለመሏቸው፣ እነሱ ያደራጃቸው፣ በእነሱ ሰንሰለት ውስጥ ያሉ የብአዴን የተለያዩ መዋቅሮች አሉ። እነዚህ ናቸው ዋና ዋናዎቹ። እንደውም አብይ አህመድ እነዚህን ሁለቱን አያስፈልጉንም፣ የእነሱን አፍርሰን የተመስገን ጥሩነህን ብልጽግና ይዘን እንመጣለን ከአማራ ክልል። የአማራ ክልል ብልጽግና በተመስገን ጥሩነህ የሚታይ image የሆነ፣ ተመስገን ጥሩነህ ፊት ለፊቱ ድቅን የሚልበት መሆን አለበት በሚል ሰው እየሰሩ ነው። ተመስገንን እየሰሩት ነው። የሌለን ሰው መስራት እንግዲህ ፈጣሪ ያልሰጠን ሰው ግለሰቦችን ለመስራት እየታገሉ ነው ያሉት። ለማንኛውም የገዱ መዋቅር ቀላል የሚባል አይደለም። እንዲህ እየተመታ እንኳን አብይ አህመድ ዘመቻ ከፍቶበት አሁንም ጠንካራ መዋቅር አለ ብልጽግና ውስጥ የገዱ አንዳርጋቸው በ military ውስጥም በል በጸጥታ መዋቅር ውስጥም በፖለቲካው አመራር ውስጥም። ስለዚህ ተጽዕኖ ይኖረዋል። የገዱ አንዳርጋቸው ወደዚህ መግባት ዝም ብሎ ተራ ነገር አይደለም፣ ወይም ዝም ብሎ አንድ ሰው ፋኖን ተቀላቀለ እንደሚባለው አይደለም። ብዙ የሚገነድሰው ነገር አለ። ብዙ ወደ በረሃ የሚያስገባው ኃይል ይኖራል። ብዙ ብዙ እንደ የኦሮሚያ ብልጽግና ወይም ደግሞ ኦህዴድ የሚባለው እኮ እነ ማን ነው እነ አብይ አህመድ የሚመጡበት፣ እነ ለመገርሳ፣ አሁን ያሉት የብልጽግና የኦሮሚያ ብልጽግና አመራሮች በሙሉ እኮ የአቶ አባዱላ ገመዳ መዋቅር ናቸው። አቶ አባዱላ ነው እስከ ቀበሌ ድረስ መካከለኛ አመራር አደራጅቶ ህወሓት ላይ እንዲያመፁ አድርጎ ለውጥ መጣ የተባለው። ስለዚህ ጠንካራ መዋቅር አለው አባዱላ አሁንም። ልክ እንደዛው እነዚህ ሁለት ሰዎችም ደመቀና ገዱም ይኖራቸዋልና ከዚህ አንጻር የዛሬው ውሳኔያቸው ምን ተጽዕኖ ሊፈጥር ይችላል ብለን ብንወስድ እንደው የተወሰኑ ነገር የምናነሳ ይመስለኛል።
በደንብ ነው የገለጽከው መሳይ። ትንሽ ነው የሚጨምረው የሚመስለኝ እኔም ተጽዕኖ ቀላል አይሆንም። እኚህ ሰው እኮ ውጭ ጉዳይ ሚኒስቴር የነበሩ ናቸው። መሐንዲስ፣ የዚህ ለውጥ መሐንዲስ ከተባሉት ውስጥ team ለማ የሚባለው ውስጥ የነበሩ ዋና አንኳር ሰው ናቸው። የወጡበት ደግሞ አወጣጣቸው ዝም ብሎ ከውልለው አይደለም የተናገሩት። ፓርላማ ውስጥ እኚህ ሰው የስልጣን ጥያቄ አይደለም ያላቸው።
ትልቅ ቦታ በሀገሪቱ ውስጥ ከፍተኛ ከሚባለው ቦታ ውስጥ ከፍተኛውን ቦታ ነው የያዙት። እና በዛ መሃል ግን ብልጽግና እኔ ያለሁበት ፓርቲ ማንገቻው ተበጥሷል፣ የለም አብቅቷል፣ ከህብረተሰቡ ጋር ያለው ግንኙነት communication ተበላሽቷል እና ልናድሰው የምንችለው አይደለም፣ በጣም ከባድ ችግር ነው ያለው እና የሆነ ሽግግር መፈጠር አለበት የሚል ከባድ ውሳኔ ነው የወሰኑት። ይሄን ከተናገሩ በኋላ ጥለው ወጥተው እንግዲህ እዚህ ሀገር ውጭ ሀገር ሆነው የጻፉት ሳይፈሩ እዛ የተናገሩትን ነው ማለት ነው። እና በአጠቃላይ አወጣጣቸውንም ስናይ የነበሩበትንም የፖለቲካ ቦታ ስንመለከት፣ የነበራቸውን ታሪክ ስንመለከት ይህን ሁሉ ይገመግማል። በተለይ ብልጽግና ውስጥ ያሉ ሰዎች ይገመግማሉ። እና ከዚህ የተነሳ በተለይ በፓርቲው ውስጥ፣ በብልጽግና በሚባለው ፓርቲ ውስጥ የተጀመረውን መሰንጠቅ ሌላ አንድ ራሱን የቻለ ምንድነው ሽብልቅ ነው የሚባለው፣ ፌሮ፣ ጥሩ ፌሮ ይባላል በእኛ አካባቢ፣ ሽብልቅም ይባላል ማለት ነው። ያንን መጨመር ማለት ነው። የበለጠም ይሰነጣጥቀዋል ፓርቲውን የበለጠ በማዳከም ረገድ እና በተለይ ወደ ለውጥ ኃይል እንዲሰለፍ በታች አሁን እሳቸው ጥሪ ያቀረቡትን ተከትሎ እንዲሰልፍ የሚያደርግ ነው። ከባድ ከባድ የፖለቲካ መልእክት ያለው ነው። ግን ይሄ ለብልጽግና ብቻ አይደለም። በአጠቃላይ በኢትዮጵያ ፖለቲካ ውስጥ የአብይ አህመድ የጀመሩት የመጣው አለው የሚለው እስካሁን ድረስ የለም፣ ለውጡ ከሽፏል ሲባል አይ የተጀመረው ለውጥ ይላል፣ እስካሁን ድረስ የተጀመረው ለውጥ ለማስቀጠል ይለዋል። እና የለም የሚለውን ነገር እኚህ ሰው አንዱ መሐንዲስ የነበሩት ምስክርነት ሰጥተዋል። እንደውም አንተ በምን እንድትመጣ በማድረጌ እኔ ከባድ ጸጸት ይሰማኛል፣ ደካማና ጨካኝ የሚለውን ምስክርነት ሰጥተዋል። ይሄ ምስክርነት በመላው የኢትዮጵያ ፖለቲካ ውስጥ የሚኖረው ተጽዕኖ ቀላል አይደለም። በፖለቲከኞች በኢትዮጵያውያን ዘንድ በአጠቃላይ የሚኖረው ተጽዕኖ ቀላል አይደለም። በአማራ ሕዝብ ዘንድም በተለይ ያረጋ ከበደን መዋቅር በማፍረስ ረገድ እኚህ ሰው ተሰሚነት ያላቸው ሰው ናቸውና ያረጋ ከበደን መዋቅር ጨርሶ በማናጋት ረገድ እና የብዙዎችን ልብ እንዲሸፍት በማድረግ ረገድ የሚኖረው ሚና ሰፊ ነው፣ ሰፊ ነው። እንግዲህ ግን ከሁሉም በላይ ደግሞ የኢትዮጵያ ሕዝብ አብቅቶለታል። ብዙ ምስክሮች ቀርበውለታል። ብዙ ምስክሮች ቀርበውለታል። በህይወት ደግሞ የሚያየው ጉዳይ ነው። የኑሮው ጉዳይ አለ መሳይ፣ የጸጥታው ጉዳይ አለና እዛ ጋር እየተደማመረ ለኢትዮጵያውያን ትግል አንድ ትልቅ አስተዋጽኦ ነው ያደረገው። ሌሎችንም ያበረታታል፣ ያደፋፍራል። አሁን በውስጣቸው ቁጭ እያሉ እንደው እየተጸጸቱ ቁጭ ያሉ ባለስልጣናትን እንዲወስኑ እንዲጀግኑ የሚያደርግ ውሳኔ ነውና እኔ በዚህ ትልቅ አክብሮት ነው ያለኝ። ይቀጥሉበት። እንደተባለው ግን ሚዲያ ይውጡ፣ ወደ ሚዲያ ይውጡና ጥያቄ መልስ ደግሞ እያደረጉ የበለጠ ያብራሩት ይህንን አባባል የሚል ነው ያለኝ መሳይ።
በእውነቱ አቶ ገዱ አንዳርጋቸው ምናልባት አንድ ነገር ላይ አስተያየት ሰጥቶ ማለፍ የሚገባ ይመስለኛል። ያው እንደዚህ መልካም ነገር ያደረጉት ነገር በጣም ወሳኝና ለአማራ ሕዝብ ትግልም በአጠቃላይ ለኢትዮጵያንም የለውጥ ፍላጎት ትልቅ ነዳጅ፣ ትልቅ ጉልበት የሚሰጥ እንደሆነ ይታመናል። በአንጻሩ ግን እንደው የሆነ ቅር ያለንም ነገር አለ ከጽሁፋቸው፣ እሱንም ነገ ከነገ ወዲያ ማብራሪያ ሲሰጡ የበለጠ እንደሚያስረዱን ተስፋ እናደርጋለን። ኢህአዴግ በ1982 እንደገቡ ይገልጹና ርዕዮተ ዓለሙን አምኜበት ከልቤ ተቀብዬ ነው የገባሁት ብለው ገለጹና እውነት ኢህአዴግ ርዕዮተ ዓለም አለው ወይ? እውነት እንደ አማራ አመራር የኢህአዴግ ዘመን የትኛውም ርዕዮተ ዓለም ለአማራ ሕዝብ ለሚታገል ሰው ደግፌው ከልቤ አምኜበት የምትለው ነው ወይ? ኢህአዴግ ራሱ የት ያውቀዋል? አብዛኛው የኢህአዴግ እኮ ባለስልጣናት አብዮታዊ ዲሞክራሲ ምን እንደሆነ ሳይገባው እኮ ነው አብዮታዊ ዲሞክራሲ ከኢትዮጵያ የጠፋው። አብዮታዊ ዲሞክራሲ ጫፍ ምንድነው አፍና ጭራ የሌለው ነገር ምን እንደሆነ የማይታወቅ መለስ ዜናዊ ድንገት ዱብ አድርጎ አንዱም ካድሬ አንዱም የኢህአዴግ ካድሬ ሳይገባው ነው ያበቃው። እሳቸው አቶ ገዱ ምን ገብቷቸው ነው? ለአማራ ህዝብ ምን ይጠቅም? ህገ መንግስቱ ራሱ የአማራን ህዝብ ያገለለ፣ እንደውም ዋናው የኢህአዴግ አጠቃላይ መዋቅሩ አማራን ጨቋኝ ሌላውን ተጨቋኝ አድርጎ ያስቀመጠ፣ ብአዴን በመሆን ራሱ የአማራ ህዝብ ምንጊዜም በወንጀለኛ እየሰየመው እየጠየቀው የሚኖር ድርጅት አባል በመሆናቸው ከልቤ ለመታገል ወስኛ አምኜበት ነው ማለታቸው ምን ማለት ነው? ይሄ ትንሽ ማብራሪያ ይፈልጋል። በግሌ ይህንን ጥያቄ አነሳለሁ፣ ምናልባት እድሉን ሰጥተውኝ ካናገሩኝ የሚል ነው ገለጣው። ጨርሰናል።
I think መሳይ ይህንን ጥያቄ ሲሰሙ ወደ አንተ የሚመጡ ይመስለኛል። ለመመለስ ለማብራራት የሚርቁ አይመስለኝም። ሰውየው ለመናገር ወደኋላ የሚሉ እንዳልሆኑ አይቻለሁ። አንድ ምስክርነት ግን መስጠት እፈልጋለሁ። እሳቸውን እኔ ያወቅኳቸው ቢሮአቸው ውጭ ጉዳይ ሚኒስቴር እንደነበሩ ነው እና ለመጀመሪያ ጊዜ ከብዙ ዓመት በኋላ ወደ ኢትዮጵያ የሄድኩት ከሶስት ሰዎች ጋር ነበር። እዚህ ሀገር ካሉ እነ ፕሮፌሰር አቻሜለ ደበላ፣ እንደ ደግሞ አቶ ኮና የሚባል እና እኔ አንድ የፌዴራል ስርዓቱን የኢትዮጵያን የፌዴራል ስርዓት ሊያሻሽል ይችላል ብለን አሁን የጣምራ ፌዴራሊዝም የምንለውን ሀሳብ ይዘን ነው የሄድነው ወደ ኢትዮጵያ። እና ያን ጊዜ ለውጥ መጣ ሲባል ማለት ነው። እና ሄደን በቀጥታ እንግዲህ ያው ዲያስፖራ ነው ተብለን ውጭ ጉዳይ ሚኒስትሩን አገኟቸው ተብለን እሳቸው ጋር ሄደን እና ስንሄድ ከቢሮ ከመቀመጫቸው ተነስተው እኛ ጋር እንዲህ ክብ መቀመጫ ነገር ቢሮአቸው ውስጥ ቁጭ ብለን ማውራት ጀመር። እና በጣም ደስ ያለኝ ብዙ ሰዓት አዳመጡንና አወሩንና ሀሳቡ ደስ አላቸው። ደስ ብሏቸው ምን አሉ? በየዩኒቨርሲቲዎቹ ሄደን ነው የምትፈልጉት ምንድን ነው ሲሉን፣ በዩኒቨርሲቲዎች አካባቢ ሄደን ይህንን ሀሳብ ማሸት ነው፣ ተማሪዎችም እንዲወያዩበት፣ ልሂቃን የሚባሉት እንድንወያይበት፣ እንድንሞርደው ነው የፈለግነው ስንላቸው ደስ አላቸው። ተፈቅዶልን በኋላ ከታች ያሉ እነዚህ ባለስልጣናት የብልጽግና ባለስልጣናት እየጠለፉ ጣሉን። መሳይ፣ በጣም እኮ የሚገርም ሀገር እኮ ነው። በቃ ትርምስምስ፣ ሁለተኛ ወደ እሳቸው እንዳንቀርብ አደረጉ። እና እዚህ የዲያስፖራ የኢትዮጵያ ዲያስፖራ ምናምን የሚባል እንትን አበላሹብን። አንድ ስራ እንዳንሰራ አደረጉን። ሁለቱ ተመለሱ። እኔ ብቻ ቀርቼ የረጅም ጊዜ ሙከራ ባደርግ የሚሰማ ጠፋ። እና በዛን ጊዜ ያየኋቸው ግን የተወሰነ ቅንነት ሰውየው በእንደዚህ አይነት በጣም ሸፍጥ በበዛበት እንትን ውስጥ የሚቆዩ እንዳልሆኑ ገምት ነበረ። እንግዲህ ግን ያ ጥያቄ ሊነሳ ይገባዋል። አንተ ያነሳኸው መሳይ መነሳ ምንድን ነው? በተለይ ህገ መንግስት ጥያቄዎች ሲነሱ፣ የኢትዮጵያ ጉዳይ ሲነሳ፣ ኢትዮጵያ ፈራሽ ናት የሚል እንትን ውስጥ ፓርቲ ውስጥ ውሎ ማደር እንደው ይገርማል እኮ በጣም ያችን የሚያክል ትልቅ ሀገር። እና ይሄ መጠየቅ አለበት። እሳቸው ብቻ ሳይሆኑ በዛ ሰዓት ዘመን የነበሩ ሰዎች እስቲ መልስ ይስጡበት ለማለት ነው። በጣም አመሰግናለሁ መሳይ።
አዎ ገለታው፣ ተጸጽቻለሁ ሲሉ ያው የዚህ አብይ ብልጽግና ውስጥ በነበራቸው ሚና ብቻ መሆን የለበትም። ያኛውም እና አብይ እኮ ከየትም ዱብ አላሉም። እንደውም ሁል ጊዜ የምንለው አለ። እና አብይ ማለት ምራጮች ናቸው። እነ መለስ ዜናዊ ሌላኛው መዋቅር መርጦ ታች ያደረጋቸው በኋላ እድልና አጋጣሚ ተገጣጠመና ቤተ መንግስት የገቡ የምራጭ ምራጭ ናቸው። ስለዚህ ኢህአዲግ ነው አባታቸው። አብይ አህመድ በራሱ ዛቢያ ሄዶ በጣም አምልጦ ሸመጠጠ እንጂ የኢህአዲግ ቤት ያደገ ነው። ስለዚህ ያ የኢህአዲግ ኮትኮቶ ያሳደገውን ሰው ያወገዙ፣ በዛ ደረጃ ተጸጽቻለሁ ያሉት ያና ዋና ፋብሪካው የሆነውን ኢህአዲግን እንዴት እዛ የነበርኩበት ሁኔታ ዓላማዬን ወይም ፍላጎቴን ከልብ ያምኝበት ነው ማለታቸው ትንሽ ግራ አጋብቶናል የሚል ነው። እስቲ እንዳልከው አግኝተን እንደውም ያሳምኑን ከሆነ ልንጠይቃቸው እንሞክራለን። የዛሬውን በዚሁ እናበቃለን። ገለታው፣ ዛሬም ወደፊትም በሚቀጥሉት ቀናትም በፓሪስ በሚካሄደው ኦሎምፒክ እንግዲህ በእንደዚህ በጣም ጭጋጋማ በሆነ የፖለቲካ ድባብ ውስጥ ነው ዘረኞች፣ ፖለቲከኞች የወረሩት ያፈኑት ኦሎምፒክ ነው እየተካሄደ ያለው በፓሪስ። የኢትዮጵያውያን የኦሎምፒክ ቡድን በዚህ ሁኔታ ውስጥ ሆነው ውጤት ማምጣት የማይቻል ነው። በጣም እናዘናለን። ግን አሁን ቀሪ ውድድሮች አሉ። በ5,000 ወንዶች፣ በ10,000 ሴቶች፣ በሁለቱም ጾታዎች ደግሞ የማራቶን ውድድር አለ። ውጤት እንዲቀናቸው እንመኛለን። በዚሁ አጠናቀናል። ገለታው አመሰግናለሁ።
እኔም አመሰግናለሁ መሳይ። መልካም ቀን ይሁንልህ።